ደስታ በመጠን መሆን አለበት። እኛ እኮ ሐዘናችን መጠን የለው፣ ደስታችን መጠን የለው። ትዝ ይላችኋል አምና አሁን ጥቅምት አካባቢ ፊቱም ሙሉ ሲተኮስ ያደረ ጥይት ትዝ ይላችኋል ታላችሁ አይደል? ምክንያቱን አልናገረውም። ሲተኮስ አድሮ ከዚያ በኋላ ሲተኮስ አደረ ብሎ መጨረስ ነው። ምንም ግን ጥቅም የለውም። ሰው እንደው ይገርማል እኮ። ስለዚህ እኔ እውነቴን ነው የምነግራችሁ፣ ደስታችሁን በመጠን አድርጉት። ዝለል ዝም ብሎ ቅጥ የለም። ትዝ ይለኛል ባለፈው የቃና ዘገሊላ ዕለት ዝም ብዬ እንደዋዛ ዝም ብዬ ፎጣ አድርጌ ማታ አካባቢ ታቦት ከገባ በኋላ ወደ አጣጣሚ ሚካኤል ስሄድ ነበር በፒያሳ። ወንድ ሴቱ አይምሮውን አያውቀውም። በቃ መዝለል ነው በቃ። እንደው እኮ ይገርማል። ነገ ደግሞ አመላው ይገኝና እግዚኦ ማረነ ይላል ደግሞ ነገ ማለት እኮ እንደው እኮ ጾም እኮ ነው እናንተ አይደለ የቀበሮ ደስታ እንመለስ ዋጋ የሌለው። ከዝላዩ በኋላ ቅሌት፣ ድካም፣ እግዚአብሔር ጋር መጣላት፣ ዓላማን መርሳት፣ መንገድ መሳት፣ ከወዳጆቻችን እየለየን ያለ ደስታ ነው። ዘፈን፣ ጭፈራ፣ ድልቂያ ነው በእውነቱ ማለት ነው። ያንን ሲከለክሏችሁ ደግሞ ትቆጣላችሁ። መቆጣት እንደዚህ የሚላችሁን እዲያ መንጋ ሌባ ቄስ ራስን በተስተካከል ጊዜ እኛን ትላላችሁ አይደለም? አዎ እንደዚህ ያለ እና እንደው በሞት የቀበሮ ደስታ አትደሰቱ። አሁን ሲጋራ የምታጤሱ ትኖራላችሁ፣ ጫት የምትቅሙ ትደሰቱ እኮ የቀበሮ ደስታ እኮ። ሲጋራውን አጢሳችሁ ስትጨርሱ ምንድን ነው የሚጠብቃችሁ? የህሊና ስቃይ አይደለም? ፍጹም የባርነት ስሜት፣ የብቸኝነት ስሜት አይደለም የሚሰማችሁ? የሰከረ ሰው መጨረሻ ላይ የሚያተርፈው ምንድን ነው? ክስረት እኮ ነው። ዝኒ ከንቱ አለ ሰሎሞን። ይጠቅስ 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 ይጠቅስና ዝኒ ከንቱ፣ ይህም ከንቱ ነው ይላል። ትርፍ በሌለው ደስታ መዋኘት የለብንም። እንደው ይገርማል እኮ ወጣቱ ስንት እኮ እንደው በእኔ በዚች ቁንጽል እድሜ ስንት ሰው ታዝቤያለሁ። አሁን የዛሬ 3-4 ዓመት በየመኪናው ምር ነበር የሚባለው መቼስ ምር ነው። ኋላ የዛን ጊዜ ወጣቱን ተው እንደ ተረጋጉ፣ ደስታ አታብዙ ከተባለ ተልኳለሁት እንደ ጀርቦት ይጠና ይላል። ተመልከቱ ማለት ተው ተረጋጉ። ተረጋግቶ ማሰብ ጥሩ ነው። ቶሎ አታመስግኑ፣ ቶሎ መንቀፍ ያስቸግራል ስንል ማን ይሰማል? መዝለል ነው። ስንመከር ደግሞ ዛሬ ደግሞ በዛሬው ርዕስ ተረጋጉ ብንል ይሄ ሰው መጠናት አለበት ይባላል ደግሞ ማለት። ስለዚህ በሞቴ እርጋ እንበል ብንሰክን ጥሩ ነው በእውነቱ ማለት ነው። ለማመስገንም ለመንቀፍም ለመስጠትም እንኳንስ ለመንቀፍ ለመስጠት እንኳን አይቸኮልም። ለውሂብኒ ኢትጐጉ ተመልከቱ፣ ከመ ውሂበከ ተመልከቱ፣ ኢትነስህ ሰጥተህ እንዳትጸጸት ለመስጠትም አትቸኩል ይላል። ለመስጠት ገጠር ሰርግ ሲደረግ ብር ይሸለማል፣ ብር ይሸለማል። እና እንደው ዘፈኑ ሞቅ ሲል ያላሰበው ገበሬ ያሻው መግዣ 50 ብሩን ለጥፎ ሰው ግንባር ነገ ሚስቱ ጋር ውረጅ ሜዳ ይሆናል ማለት ነው። ችግር እኮ ነው። መጽሐፍ ለዚህ ሁሉ ነው የሚያስብልን። ለመስጠትም አትቸኩል፣ ለማስተማርም አትቸኩል። ለማስተማር ለመናገር አትቸኩል። ተመልከቱ፣ ሶበ ተሐውር ውስተ ቤተ እግዚአብሔር ዕቀብ እገሪከ ወኢትጐጉ በአፉከ አላ ቅረብ ለሰሚዐ ትምህርቶሙ ለጠቢባን። መጽሐፈ መክብብ ምዕራፍ 5 ላይ ወደ እግዚአብሔር ቤት ስትሄድ አትቸኩል፣ እግርህን ጠብቅ፣ እግረ ልቡናህን፣ እግረ ስጋህን፣ እግረ ልቡናህንም ጠብቅ። በአፍህ አትቸኩል፣ ፈጥነህ አስተማሪ፣ ፈጥነህ መካሪ አትሁን። መጨረሻ ላይ ተናገር ነው። መጨረሻ ላይ ያልተነገረ ከመሰለ እንኳን ኋላ ተናገር፣ የሚናገር ሲጠፋ ተናገር። እንዲህ ነው የሚባለው። እና ወገኖች ፈጥናችሁም አታግቡ፣ ፈጥናችሁም አትፋቱ። ፈጥናችሁ መፋታት እንኳን ዝግ ብሎም ቢሆን አይፈቀድም። ፈጥናችሁም ደግሞ አትመንኩሱ። አሁን ገዳም እየፈታ ያለ የአስኮላ ተማሪ ነው። ውሸት ምን ያደርጋል? የዚህ መነኩስና እዚያ በኋላ ሄዶ አፉ ጮሌ ነው። ስርዓተ ገዳም ይከበር ሲባል እንዴት ብሎ ይሄ ከዚህ ከዚህ አንጻር ሄዶ logically አያስኬድም ይላል። እዚያ ገዳም ሄዶ ማለት ነው። ገዳሙን ብጥብጥ ነው የሚያደርገው እዚያ በኋላ ማለት ነው። ብጥብጥ ያደርገዋል። ምንድን ነው ነውሩ? አሁን ተመልክ፣ ለምሳሌ አሁን የጎጃም ካሉ ገዳም ውስጥ የአቡነ ተጠምቀ መድህን ገዳም፣ የጋሾላ ገዳም ስርዓተ አበው ለምሳሌ ምን ይላል መሰላችሁ? ሴት መነኩሴና ወንድ መነኩሴ በገዳሙ ውስጥ እያሉ አንድ ላይ በአንድ ወንዝ ልብስ እንዳያጥቡ ይላል። አሁን የአስኮላው ተማሪ ምንድን ነው? እኛ ዓላማችን እናውቃለን። ምንድን ነው ይሄን ያህል ማካበድ ይላል ደግሞ መጥቶ ማለት ነው። እኛ ዓላማችን አውቀን ነው የመጣነው። እዚህ ማን ነው ኃጢአት የሚሰራት? ወደዚህ አብሮ የለ አብሮ ማጠብ ይጀምራል። አብሮ ከማጠብ ቀጣዩን ሰይጣንና ሰው ያውቁታል። ስለዚህ ምንድን ነው ፈጥኖ እየመነኮሰ ነው የሚበጠብጥ፣ እዚያ ሁሉ ሂዶ የሚያውክ ፈጥኖ እየመነኮሰ ነው። በስሜት ይመነኩስና በስሜት ደግሞ ቆቡን ይጥላል። የት ድረስ ያሰኛል። ጽድቅንም በስሜት አትጀምሩት። እንደው ብድግ ብሎ ሰው እኔ ከዚህ በኋላ ይላል፣ ወይ አንድ ጉባኤ ደርሶ ወይ አንድ ገዳም ሄዶ ወይ ገዳም ሄዶ አንድ ትልቅ አባት የዘጉ አባት አይቶ ይመጣና እኔ ከዚህ በኋላ በሳምንት 3 ቀን ነው የምበላ ይላል። አይጥጋ ከዚያ በኋላ ሳምንቱን ይበላል። ሳምንቱ 24 ሰዓት ይበላል። እዚያ በኋላ ማለት ነው። ፈጥኖ ያጸደቀ ሰይጣን ሊጥላቸው ያሰበ ነው። ሁሉንም ነገር ረጋ ብሎ ቅዱስ ጳውሎስ ለዚህ ነው ስር ሰዳችሁ እደጉ ያለ። ስር ሰዳችሁ እደጉ፣ ቀስ እያለ ለቆ ማደግ የለም ይዞ ማደግ ነው። ዳዊት ስትደግሙ ቆይታችሁ ጸሎታችሁ ዳዊት ሆኖ ቅዳሴ ማርያም መጨመር ስትፈልጉ ከዳዊት ቀንሳችሁ አይደለም፣ ዳዊትን ይዞ ነው ማለት። ስር ሰዶ ማደግ ይሄ ነው። ስሩን እየነቀሉ ባልደግ ብሉት መድረቅ ይመጣል። የያዙትን ጽድቅ እየለቀቁ ሌላ ጽድቅ መጨመር የለም። ጽድቅ በጽድቅ ይጨመራል እንጂ። እና ለሁሉም ነገር መሰረት ይኖራል። ስሜት አያስተዳድረን፣ ስሜት አይግፋን። የቤተ ክርስቲያን ተከታይ እንጂ ደጋፊ ክርስቲያን መሆን የለብንም። ምን መሆን ያለብን? ተከታይ። ማንን ነው የምንከተለው? እግዚአብሔርና ቤተ ክርስቲያንን የምንከተል ሰዎች መሆን አለብን። ካልሆነ ግን መሰረቱን ለቆ ተመልከቱ፣ ክርስቶስን ለቆ ቤተ ክርስቲያንን ለቆ በሌላ ዱባና በሌላ ተልባ መደሰትና መዝለል ፈሊጥ አይደለምና እንደነዚያ ሰዎች መሰረታችን ለቀን ከመሄድ እግዚአብሔር ይጠብቀን። ለምንድን ነው ያን መሰረታችሁን የተዋችሁት አላቸው። ኋላ የሙሴ አንዲቱ ከሰባቱ አንዲቱ አሁን እኔ ብሄድ አላጣውም አለች። እምነቷ ነው እንጂ እኮ እንዳለ ማረጋገጫ የላትም። ስለምን እንደሷ እሷ እንደዚያ እንድትል አደረጋት እግዚአብሔር ቢሉ ነገር ያላት እሷ ናት። ኋላ የሚመጣው እንግዲህ ማየት ነው። አብረን ታገሱ። ለዚህም ትዕግስት ያስፈልገዋል። ከዚያ በኋላ መልአክ ሙሴ ወዳለበት ይዟት ሄደ። ይዟት ሄደ እና አባቴ ና ብሎሃል ብላ እጁን ይዛ እየሳበች ወሰደችው። ኋላ ሚስቱ ሆነች ነው ባጭሩ። ተመልከቱ፣ ውሃ ጠጥቶላት። አንዳንድ ጊዜ ይኸውላችሁ፣ አያችሁ፣ አንዳንድ ጊዜ ያንን ሰው በሉ እስኪ ለምን ተዋችሁት? ያ ሰውዬ ባልም ሊሆን ይችላል ማለት ነው አይደለም? ንቃችሁ የተዋችሁት ሰው ሴቱን ማለት ነው ባል ሊሆን ይችላል። ስለዚህ ሴቶችም እየሰማችሁ ነው። ጅልም ደርሳችሁ አታግቡ። ደግሞም ደግሞ እየመረጣችሁ ቆማችሁ አትቅሩ። ይሄም ነውር ነው። እኔ እውነቴን ነው እኮ ነው የምነግራችሁ ማለት ነው። ሴት የዋህ አይደለ? የዋህ ናቸው፣ ጆሮአቸውን አማኝ ናቸው ይላል መጽሐፍ እኮ። የነገሯትን ዝም ብላ ማመን። አሁን ጥሩ ጥሩ መልክ ባይኖራትም ሴት መልክሽ እንዲያው ፀሐይ ነው የሚመስል ካሏት ደስታዋን። ይሄ መጽሐፍ ያለው ነው። እኔ እንግዲህ እኮ ምን አድርጉ ነው የምትሉኝ እንግዲህ ማለት ነው። እዛ ወንድ ልጅም ደግሞ ሴት ካየ እንደ ቅቤ ነው የሚቀልጠው። ምንም አቅም የለውም ማለት ነው። አይቶ ሴትም ሰምታ መቻል አትችልም፣ ወንድም አይቶ አይችልም። ይሄ መጽሐፍ የነገረን በግልጽ ነው። ስለዚህ ሴቱ ምን ያደርጋል? አንድ ሰሞን ባለስልጣን፣ ዳኛ፣ ዶክተር ምናምን ያ ሁሉ እየተንጋጋ አግቢኝ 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 ሲላት እውነት ይመስላታል። እዚህ በኋላ አይ እንደዚህ ከሆነ ረጋ ማለት አለብኝ፣ ብዙ ሰው ማማረጥ አለብኝ ስትል ከዚያ በኋላ ሁሉም ተይዛ ይሆናል ተይዛ ይሆናል እያሉ አርፎ ቁጭ ይላል። ከዚያ በኋላ ዘመን አለፈ። አይ እንግዲህ ማትወልድ ብሎ ደግሞ ነገር ያቆማል። ስለዚህ በጣምም ወደ ላይ ሰማይ ሳትደርሱ ደግሞ ከጅሉም ደግሞ ዘላችሁ ሳትገቡ ተጠንቅቆ ለትዳር ማሰብ መልካም ነው እላችኋለሁ። እውነቴን ነው። በጊዜ አስቦ ማግባት ይገባል። ስለዚህ ለቤተ ክርስቲያንም ሲሆን ዝም ብላችሁ ጀለል ጀለል እያላችሁ ጊዜያችሁን አትፍጁ። ለቤተ ክርስቲያን መውለድ አለባችሁ። የክርስቲያን ትውልድ እያነሰ ነው። እያገባችሁ ውለዱ። አሁን ስንቱ ይነገራል። ስለዚህ ብትወልዱ ነው የሚሻል። አግብታችሁ ውለዱልን። ክርስቲያን በጣም እያነሰብን ነው። ከዚሁ ቁጥራችን ደግሞ ሞት እየጨረሰን ነው። እርስ በርሳችን እየተጋደልን እያለቅን ነው። ስለዚህ ይሄ ስለሆነ ክርስቲያን ዘር ይቸግራል እና በአግባቡ ተጠንቅቃችሁ ድንግልናችሁን ጠብቃችሁ አግቡ። እኔ ወደፊት በጣም ስጋት እየያዘኝ ነው። የዲያቆን ሚስት የምናገኝ አይመስለኝም ነው። የመገመት መብት አለኝ አይደለም እንዴ? የዲያቆን ሚስት ይገኛል ብሎ በጣም ማሰብ በጣም ጭንቅ ነው። ለምን? ድንግልና በየሜዳው እየወደቀ ስለሆነ አሁን እንግዲህ ወደፊት ዲያቆን የምታገባ ሴት ካጣን ዲቁና ከየት ይገኛል? ስለዚህ ለዚህ ሁሉ ጠንቃቃ መሆን ይገባል። እና እንደ ዋዛ ያለፈችው ሰው መጠቀሚያዋ ነበረ። ብዙ እንደ ዋዛ ያለፍነው ብዙ ነገር አለ። መልካም ነገር ስንጠቀምበት ጊዜውን በአግባቡ ተጠቅመን የድነት ስራ መስራት ስንል እንደ ዋዛ ያለፍነው ነገር አለ። ለኛ የህይወታችን መስመር የሚሆንን ነገር በችኮላ አልፈናል። ብዙ ነገር በችኮላ፣ በስሜት፣ ደስታን ባለመቆጣጠር የህይወታችን ነገር አልፈነው ሄደናል። ብዙዎቻችን ከሰባቱ አንዷ የሙሴ ሚስት የምትሆን ነበረች በፈቃድ እግዚአብሔር። ግን ባለመረጋጋታቸው ያንንም ቢሆን ልታጣው ነበረ። አባቷ አስተዋይ ስለሆነ ነው እንጂ። ከዚያ በኋላ ተመልከቱ፣ ሂዳ ይዛው መጣች። ሲፓራ ትባላለች። ለሙሴ አጋባው፣ የሙሴ ሚስት ሆነች። ሙሴም ከዚህ በኋላ የዮቶርን በግ የጠበቀ የአማቱን በዚያ እግዚአብሔር ተገለጠለት። ከዚህ በኋላ እስራኤልን ሄዶ ከግብፅ አወጣቸው። ባጭሩ አንድ ነገር እናስታውል። ሙሴ እስራኤልን ከፈርዖን ከማውጣቱ በፊት እሱ ከፈርዖን ወጥቷል አይደል እንዴ? እሱ ከፈርዖን ሸሽቶ ነው እስራኤልን ከፈርዖን ያወጣቸው። እሱ ከግብፅ ሸሽቶ ነው እስራኤልን ከግብፅ ያወጣቸው። ፈርዖን የተባለ ሳጥናኤል ነው። ግብፅ የተባለ የዚህ ዓለም ክፋት ነው። ጡብ የተባለ ኃጢአት ነው። ጡብ የሚባለው የግብፃውያን ፒራሚድ፣ እስራኤላውያን የሚሰሩ ጡብ ወይም ጠንካራ ግንብ፣ ያ ምንድነው? በቀላሉ መላቀቅ ያቃተን በየቀኑ የሰራነው የኃጢአት ግንብ ነው። በዚያ ውስጥ ተይዘን እንደ ዋዛ ጀምረ ነው። እንደ ዋዛ በጓደኛ ግፊት ሊሆን ይችላል፣ አይተን ሰምተን ሊሆን ይችላል። እንደ ዋዛ እንደ ቀልድ ጀምረ ነው አለቀን ያለ የኃጢአት አዙሪት ያ ጡብ ይባላል። የማይጠቅማቸውን ይሰሩ ነበረ። የግብፃውያንን ገንዘብ ይሰሩ ነበር ማለት ያጋንንትን ገንዘብ፣ ያጋንንትን ርስት የሆነውን ኃጢአት የምንገነባ ክርስቲያኖች ነን እንደዚያ የተባልነው ማለት ነው። ስለዚህ ሙሴ ከፈርዖን ወጣ። ከፈርዖን ወጣ ማለት ከዲያብሎስ ተላቀቀ። በተአምኖ ልሂቆ ሙሴ አበየ ተመልከቱ፣ ከመ ኢይበልዎ ወልደ ወለተ ፈርዖን ተመልከቱ፣ ተመልከቱ እስመ አብደረ ተመልከቱ ይምም ምስለ ሕዝበ እግዚአብሔር እሚደለው ለሰዓት ወይኩኖ ኃጢአተ። በግብፅ ተመችቶት ኃጢአት ከሚሆነውና ከሚመቸው ይልቅ ሙሴ ከእግዚአብሔር ሕዝብ ጋር መጨነቅን መርጧልና። ተመልከቱ እስመ የዐቢ ትዕይርተ መስቀሉ ለክርስቶስ እምነ ኩሉ መዛግብቲሁ ለፈርዖን። ከፈርዖን የቤተ መንግስት ሀብት ይልቅ የክርስቶስ መስቀል እንደሚሻል ሙሴ ያውቃልና። ስለዚህ ሙሴ ተመልከቱ መስቀሉን ተሸክሞ ወጣ ይላል። ቅዱስ ጳውሎስ ይሄን ይናገርና እኛም በዚህ ከተማ የለንምና መስቀሉን ተሸክመን ወደ ክርስቶስ እንውጣ ይላል። ስለዚህ ፈርዖን የተባለ ምንድነው? ዲያብሎስ ነው። ከፈርዖን መውጣት ማለት ከዲያብሎስ ኃጢአት መላቀቅ ነው። ሙሴ ከፈርዖን ሸሽቶ የሀገሩን ሕዝብ ከፈርዖን ባርነት አወጣ ማለት ሀገርን ነፃ ማድረግ የሚችል ከኃጢአት ባርነት ነፃ የወጣ ሰው ነው። አሁንም ኢትዮጵያ ከመከራ መላቀቅ የምትችለው ሁላችንም ከፈርዖን ስንወጣ ነው። ከፈርዖን ያልወጣ ሰው የእስራኤል ነፃ አውጪ ሊሆን አይችልም። ራሱ በበደል የሚኖር ሰው በሀገር ላይ በደልን ሊያስቆም አይችልም። ራሱ በሌብነት ያለ፣ በነፍስ መግደል ያለ፣ በኃጢአት የጎሰቆለ ሰው ምን አይልም፣ ለሀገር ጠበቃ አይሆንም፣ ነፃም ሊያወጣ አይችልም ማለት ነው። አሁን እዚህ ያላችሁ ወጣቶች፣ በጣም ብዙ ወጣቶች አላችሁ። ቤተክርስቲያን በዚህ ሰዓት መምጣታችሁ እጅግ በጣም የሚያስመሰግን ነው። ሀገራችሁን ለማዳን ቤተክርስቲያናችሁን ለማታደግ ደፋ ቀና እያላችሁ ነው። አንድ የሚቀድም ነገር ልንገራችሁ። የሚቀድም ነገር ሁላችንም በሕግ፣ በንግድ፣ በገንዘብ፣ በሁሉም አቅም አንድ ሆነን ተደራጅተን ሀገራችንን መጠበቅ አለብን ብለን እያሰብን ነው። ከዚህ የሚቀድመው ነገር ግን ራስን ከፈርዖን ማውጣት ነው። እስኪ በሉላችሁ ምን አላችሁኝ? አይሰማኝም። ራስን ከማን ማውጣት? ተመልከቱ። እስራኤልን ከግብፅ ለማውጣት በሉ፣ ራስን ከፈርዖን ማውጣት በሉ። ስለዚህ ከዛሬ ጀምሮ ኢትዮጵያን ከተጋረደባት መከራ ለማውጣት እኛ ምን እናድርግ? ከፈርዖን እንውጣ አትሉም? በሉ ሁላችሁ ከፈርዖን እንውጣ በሉ። ፈርዖን ማን ነው? ዲያብሎስ ነው። ዲያብሎስ ነው። ከፈርዖን ለመውጣት የፈርዖን ከዛሬ ጀምሮ በሉ ሁላችሁ በሉ በሉ የፈርዖንን ግንብ አንሰራም በሉ። ድገሙ ድገሙ ድገሙ። እሺ የፈርዖንን ግንብ ሶስተኛ ከዛሬ ጀምሮ የፈርዖንን ግንብ የፈርዖን ግንብ ምንድን ነው? ከዛሬ ጀምሮ እናንተ እስራኤላዊ ናችሁ፣ ግብፃዊ አይደላችሁ። ለፈርዖን ጡብ አትሰሩም። እናንተ እንደ ሙሴ እምቢ ብላችሁ ውጡ። ከዘፈናችሁ፣ ከጭፈራችሁ፣ ከእንደዚህ ያለው ነገር ሁሉ ዓለም ከጫነችባችሁ ድሪቶ ሁሉ ከራስ ጠጉራችሁ እስከ እግር ጥፍራችሁ ድረስ ከእግዚአብሔር ከራሳችሁ ባርነት ነፃ መውጣት አለባችሁ። ከራሳችሁ ባርነት፣ ከፍላጎታችሁ ባርነት፣ ከስጋር ባርነት፣ ጨዋታ ከመውደድ፣ ጊዜን በአግባቡ ከማባከን። ለምሳሌ ልንገራችሁ እስኪ አሁን ሁላችንም ነገ ሂደን 11 ሰዓት ወይም 10 ሰዓት አካባቢ ጎንደር አንድ ትንሽዬ library ነው ያለች። በጣም አዝናለሁ። ጎንደር የቢራ ፋብሪካ አለ አይደል? ዳሽን የቢራ ፋብሪካ መጠጥ በሰፊው ነው፣ ጥሩ ነው። Library ዋ ግን የኔን መጽሐፍ አታልም፣ እርግጠኛ ነኝ አታልም። መጥቶ ቤቴን ማየት ይቻላል። አረ እንዳትመጡ አትችላችሁም። የኔን መጽሐፍ አታልም። አንድ ቀን የገባሁት ጎንደር ካለው library ገብቻ አየሁ፣ ምንም መጽሐፍ የለም። ዝም ብሎ በቃ የሆነች እንዳይቆጡኝ አደራችሁ አደራችሁ፣ በሞቴ እንዳትቆጡ። ጥሩ library ነው። እሺ ግን ተመልከቱ፣ አሁን እዚያ ውስጥ የሚቀመጠውን ሰውና ተመልከቱት፣ እዩት። ፒያሳ 11 ሰዓት ተኩል አካባቢ ወደ ምዕራብ ዙሮ ጉች ያለው ሰው እዩት ብላችሁ። ይህ እኮ ነው ጥፋት ማለት ነው። ዝም ብሎ ጉች ማለት እንደ ድንጋይ ምንድን ነው? ወደ ምዕራብ ዙራችሁ ወደ ዲያብሎስ ማለት ወደ ጨለማ ጉች ብሎ ዝም ብሎ ባይሆን እነዚያ እሺ ሞተር ሳይክል እየተለማመዱ እናንተ ምን ቤት ናችሁ? ተጎልተህ እዚያ እንደ ድንጋይ ማለት ነው። ይሄ ነውር አይደለም እንዴ? ከስንፍና ባርነት መውጣት አለባችሁ። ስራ ባይኖራችሁ ተመርቃችሁ ባትቀጠሩ ለምንድን ነው መጽሐፍ የማታነቡት? ለምን library አትሄዱ? ለምን እውቀት አትሸክፉም? ለምን አትጽፉም? ግጥም አትጽፉም? ባይሆን የቤተክርስቲያን ትምህርት ባትማሩ ለምን አትማሩ? አንድ ልጅ ነበረና አባቴ ተማር አሉት። አባ ሊቀ ጳጳስ ናቸው። ተማር አሉት። አይ አባቴ የምበላው የለኝም አላቸው። ስትደነቁር ምን እየበላህ ደነቆርክ አሉት። እውነት እኮ ነው። በእውነቱ ማለት እኔ ለመማር ስራ ለመማር የምበላው ያስፈልገኝ። ስትደነቁሩስ ምን እየበላችሁ ነው የምትደነቁሩት? አታጠኑም? አትማሩ? ቋንቋ አትማሩ? የሀገራችሁን ታሪክ አታጠኑ? የጎንደርን ታሪክ እንኳን ብታጠኑ እኮ ይሄን ብትጽፉት እኮ ያስተዳድራችኋል። የዚህ ቤተክርስቲያን ታሪክ ብቻ እኮ ያስተዳድራል። አይደለም እንዴ? የመጀመሪያው ከከተሞቹ አድባራት የመጀመሪያው ይሄ ይመስለኛል። ከፊት ሚካኤልና ከፊት አቦ የት ነው የሚቀድም? ፊት አቦ ነው የሚቀድም አይደለም? አዎ። ስለዚህ ተመልከቱ፣ የመጀመሪያው ከተሞች ላይ ከተሰሩት ከናበራ ጊዮርጊስና ከሌሎቹ በዙሪያው ካሉት ከ44 ውጭ ከተማው ውስጥ አጼ ፋሲል ከሰሯቸው የመጀመሪያው ይሄ ነው። ለምን ይሄንን አታውቁም? ለምን አታነቡም? እና ከፈርዖን ነፃ ውጡ። እሺ በሉ። ከጨዋታ ከእንደዚህ ያለ ከስንፍና ከዛሬ ጀምሮ እርግፍ አድርጋችሁ ዘፈን ቢሆን ስካር ቢሆን ጭፈራ ቢሆን ጫት ሲጋራ ቢሆን እንደዚህ ያለ ልማድ ፌስቡክ ላይ ተጥዳችሁ ከመዋል እዚያው ተጥዶ ዝም ብሎ አይናችሁን ፍጥጥ የለም ሰላም ይመስሏችኋል። እስቲ ዛሬ ደግሞ ምን ሆኖ ይሆን ብላችሁ ፌስቡክ ክፍት ስታደርጉ በእንደዚህ ያለ ወረዳ በታጣቂዎች አማካኝነት 20 ሰዎች ተገደሉ። ሌላ ሲከፍቱ በእንደዚህ ያለ ወረዳ እንዲህ ያሉ ሰዎች ተገደሉ። በየቀኑ የሞት ድምፅ ትሰማላችሁ አለ ጌታ። የሞት ድምፅ ለመስማት ለምንድን ነው አይምሯችሁን የምትበክሉት? ዝም ብላችሁ አጥኑ፣ ተማሩ፣ ታሪክ ጠይቁ። ሽማግሌዎች ሳይሞቱ ጊዜያችሁን በከንቱ አታባክኑ። እኔ እውነቴን ነው። አላችሁ አላችሁ በቀር ዝም ብላችሁ እኛ ወጣቶች ተደራጅተን ተደራጅተን አገራችን እንጠብቃለን። እንደዚህ ያለ ፉከራ አገርን አያድን። የሚያድነው ከፈርዖን መውጣት ነው። ከፈርዖን መውጣት በሉ። ከፈርዖን መውጣት ወጥቶ የተደራጀ ሰው ሀገርም ያድናል፣ ራሱም ይድናል። አላችሁ የላችሁም? ስለዚህ ኢትዮጵያ የሰላም እስትንፋስ እንድትተነፍስ እኛ ከፈርዖን እጅ ነፃ እንውጣ። ከዛሬ ጀምሮ ቁረጡበት። ባለባበሳችሁ የእግዚአብሔር ሁኑ። በቃ የዲያብሎስ እኔ የፈርዖን አይደለሁም በሉ እስኪ ሁላችሁ ናችሁ። በሱሪያችሁ፣ በፀጉር አቆራረጣችሁ፣ ወንዶችም ሴቶችም ቢሆን ሁላችሁም ራሳችሁን አስተካክሉ። እንዲሁ ዝም ብላችሁ እዚህ አፋችሁን ሴቶቹ ቀይ ቀይ አድርጋችሁ አሁን አንዲት ልጅ አሳዘነችኝ። አንድ ቀን ባጃጅ ውስጥ አግኝታኝ አፏን ቀይ አድርጋለች እና መሳለም ፈልጋለች፣ ደግሞ ፈርታለች። አፏ ማርጋ መከራዋን ስታይ ኋላ ለባጃጅ ሁሉ ከፍላ እንዲያብላ እኔ ልጄ መከራሽን ከምታይ እንደዚህ ድግም አትቀቢ ብዬ ሰደድኳት። በእውነቱ ማለት ነው። እንዲያው ምን ወጣችሁ ነው? እንዲያው ምንድን ነው የሚያደርግላችሁ? ምን አለ ከእንደዚህ ያለ ሸቀጥ ብንላቀቅ ማለት ነው። ተጓውን ይህን ወንዶች ሁሉ ፀጉራችሁን እዚህ የሰይጣን ጣት አስመስለ እዚህ ፈትለ ፈትለ ነው አሁን አንተ አገሪቱን ነፃ የምታወጣት። መንጋ ወራዳ እንደውም አምላክ ያኔ እንግዲህ እናንተን አክብሬ ምኑን ልዘልቀው ነው። ስለዚህ ተስተካከሉ እንደሆነ ተስተካከሉ። ከተስተካከል እግዚአብሔርም የተስተካከለ ሕይወት ይሰጠናል። እሺ፣ ስለዚህ ከነገ ጀምራችሁ መልካም እንሁን። ድሪቷችን ሸቀጣችን ጠርገን እንጣል። እንዋደድ፣ አትጣሉ። በሰፈር በሰፈር አትከፋፈሉ። አሁን እናንተ የመንጋይዋ ወጣቱ አሁን የመስቀል ወደኛ ነው የወደቀ ያ እንትኑን የደምረውን ወደኛ የቀበሌ 11፣ የቀበሌ 10፣ የቀበሌ 9፣ የቀበሌ 9 በዚያ ዱላ ኋላ ተደባድበ መስቀሉ ሊወድህ። መስቀል እኮ የሰላም መስቀል ነው። በሰፈር የምትደባደቡ፣ የምትለያዩ፣ የምትቧደኑ የሰፈር ቡድን ካልቆመ የሀገር ቡድንም አይቆምም። የቤት መለያየት ካልቆመ የሀገር መለያየት አይቆምም። ሰላም ከአንድ ሰው የሚመነጭ ነው። እንዲያውም አንድ ሰው ከራሱ ጋር፣ ሰው ከሌላ ሰው ጋር፣ መንግስት ከመንግስት ጋር የሚያደርጉት ጦርነት አለ። የባሰው የመጀመሪያው ነው ይላል ቅዱስ ዮሐንስ አፈወርቅ። ማን? ሰው ከራሱ ጋር የሚያደርገው መጣላት። ራሳችን ጋር መታረቅ ይገባናል። ይህንን ነው የምነግራችሁ እና አላችሁ እግዚአብሔር ከሁላችን ጋር ይሁን። አንድ ክንፏ እኔ እውነቴን ነው። አሁን ጎንደር ያለው ኢትዮጵያ ውስጥ ያለው ኦርቶዶክሳዊ ወጣት ምን ይመስላል ብትሉኝ አንድ ክንፉን የተቆረጠ ንስር ይመስላል። ይበራል አይበርም? አንድ ክንፉ ምንድን ነው? ሃይማኖት አላችሁ። በዚህ አልጠረጥራችሁም። እንዲያውም ከእኔ ቀድማችሁ ለቤተ ክርስቲያን አንገታችሁን የምትሰጡ እናንተ እንደምትሆኑ እርግጠኛ ነኝ። እኔ ምናልባት ጥቅሴን እየጠቃቀስኩ ልሮጥ እችላለሁ። መከራው ሲመጣ አይ እንደ መኳሸት ካልኩም አሁን ከመሞት ይሄን ህዝብ ቆይቶ ማገልገል ይሻላል ብዬ ዘወር ልል እችላለሁ ማለት ማመካኛ ነው እንጂ የፍርሃት እግዚአብሔር እኔን እንደፈጠረ ለህዝቡ ሌላ አባ መፍጠር አያቅተውም። ማመካኛ እየጠቃቀስን የምንሮጥ እሳቱ ውስጥ የምትገቡ ዘላችሁ እናንተ ናችሁ። አንድ ክንፍ አላችሁ። አንዱ ክንፍ ግን ንጽህናና ስነ ምግባር ነው። የላችሁም፣ ተቆርጧል። ከፍ ማለት ያቃተን ለዚያ ነው። በፍጹም በቃ አረመኔያዊ የሆነ ወጣት ነው የያዝነው። እውነቴን ነው። ሰደበን እንዳትሉ ስለማዝንላችሁ ነው እንጂ አድንቄ ብሄድ እኮ እንደምትወዱኝ አምናለሁ። ምን ያደርግላችኋል ግን ያ ክንፋችን ተሰብሮ አሁን መልፈስፈስ፣ ቅዳሴ ብናስቀድስ መልፈስፈስ፣ ምህላው አይቋረጥም። ምንም ለምንድን ነው እንደዚህ ያደረግነው? ምህላችን አዎ እየጠበቀን ነው። ግን እውነተኛ ሰላምና መልስ እንዳይመጣ ያደረገው ለምንድን ነው? አንዱ ክንፋችን ስለተመታ ነው። ያ ምንድን ነው? ስርዓተ ቢስ ነን። አረማውያን ነው የምንመስለው። የክርስቲያን መልክ ፈጽሞ የለንም በእውነቱ ማለት ነው። እና ያንን እንድናስተካክል ነው እኔ የምነግራችሁ። ከቃሉ ጋር ናችሁ። ከፈርዖን የወጣ በሉ ከፈርዖን ያወጣል። ድገሙት። ከፈርዖን የወጣ ከማን ያወጣል? ሶስት እናድርገው። ከፈርዖን የወጣ ከማን ያወጣል? ስለዚህ እኛ ከፈርዖን ከወጣን ወገኖቻችን ከፈርዖን ማውጣት እንችላለን አንችልም? በሉ እኔም እንግዲህ ከዛሬ ጀምረን እንደናንተ ከፈርዖን ለመላቀቅ እለፋለሁ። እኔም ቢሆን እኔም እንደናንተ ገና እየለፋሁ ያለው ሰው ነኝ። በጸሎታችሁ ታስቡኛላችሁ። እኔም እንልፋ እናንተም እንልፋና ከዲያብሎስ ተላቀን ከዚያ በኋላ ደግሞ ዲያብሎስን ከሀገራችን እናስወጣው። ይሄን የሚያገዳድለንን የሚያባላንን በእውነቱ ማለት ነው ሰው መግደልን እንደ ጀግንነት የሚያስቆጥረውን ይህን የጭካኔ የአረመኔ መንፈስ እንዲገፍልን እኛ መጀመሪያ ከዲያብሎስ ስራ መላቀቅ አለብን። እግዚአብሔር ያላቀን። ሙሴ ሄደ። ከዚያ በኋላ ተመልከቱ ምን አደረገ? ውሃ አጠጣቸው። ያ ውሃ ያጠጣቸው ማን ይመስላችኋል? ያንን ሰው በሉ እስኪ አቤት፣ ለምን ረሳችሁት?
አሁን ይሄ ሰው ለእነዚያ ሰዎች ውሃ ጠጥቷቸዋል። እስራኤልን ከግብፅ አውጥቷቸዋል። እነዚያ ሴቶች ረሱት ብያችኋለሁ። ደግሞ ሌላ ጊዜ እስራኤልን ደግሞ ከግብፅ አውጥቷቸው ባህር ከፍሎ አሻግሯቸው አንድ ቀን ራባቸው፣ ውሃ ጠማቸው። ድንጋያቸውን ይዘው ሊወግሩት ሙሴ ውሃ አምጣ፣ እዚህ በረሃ አምጥተህ ልትፈጀን ነው? ውሃ አምጣ በድንጋይ። ኧረ እባክህ ጌታዬ ሕዝብ ሊፈጀኝ ነው። በል ሙሴ ውሃ በበትር ሀለቱን ምታ ውሃ ይፈልቅላቸዋል አሉ። ሙሴ በሌላ ቀን ሲያጠጣ ሲያጠጣ እግዚአብሔርን አስመስግኖ ነበር የሚያጠጣቸው። የዚህ ያለ ግን ንሱ ጠጡ አላቸው። በሰው ፊት ስላላከበርከኝ አንተም ምድረ ርስት አትገባም አለ። ስርዓት የሌለው ሕዝብ አባቱን ጨምሮ ያስቀስፋል። እኛም በእናንተ እንቀጣለን በእውነቱ ማለት ነው። በአግባቡ ባለመሄዳችሁ ሳትነግሩ ተብለን ነው፣ ሌላ አይደለም። ሳትነግሩ ሳታስተምሩ ተብሎ ይፈረዳል። እንደማይገባ ሲኮን ድንጋይ ይዘው የሙሴን ውለታ ረስተው ንሴብሖ ለእግዚአብሔር ስቡሐ ዘተስብሐ ፈረሰ ወመስተጽዕኖ ወረወ ውስተ ባሕር ብለው በዘመሩበት አፋቸው ድንጋይ ይዘው ደግሞ ሊወግሩት ደግሞ አንድ ቀን ምን አሉት? ሙሴ ዛሬስ የመና ሰለቸን፣ ስጋ ስጋ አምጣ አሉ። ችግር እኮ ነው እናንተ። ስጋ አምጣ ውሃውን የጠጣቸው ዘንድ አይ ሙሴ አንተን የፈጠረ እግዚአብሔር ተመስገን ብለውታል። ስጋ ደግሞ ስጋ አምጣ እዛ ወዲያ ታንቀን በሞት አምሮናል፣ ዛሬስ ኧረ በሞት ነው ይሻለናል፣ ይሄ መና ሰለቸን፣ ግብፅ ዱባ ብንበላ ይሻለን ነበር አሉ። ደግሞ ኋላ ሙሴ በውኑ ይህን ሕዝብ እኔ ፈጥሬዋለሁ፣ እባክህ ስጋ ስጣቸው አለ። ደግሞ ወደ እግዚአብሔር ስጋ ሰጣቸው። ስጋውን በልተው ደግሞ እንደው እኮ እናንተ አይ አሁን ሙክቱን አርዶልን ነው ጠቦቱን እዚህ በረዶ እያረጋ ስጋ እያለ ይቀልድብናል እንጂ አሉ። ደግሞ እዚያ በኋላ ወንዘ አዲ መብልኦሙ ውስተ አፉሆሙ ወመጽአ መቅሰፍተ እግዚአብሔር ላዕሌሆሙ፣ መብሉ የጎረሱትን ሳይውጡት በዚያው እባብ መጥቶ ፈጃቸው። ከግብፅ የወጡት 60,000 አጋር በሙሉ ሽማግሌና ጉልማሳ ከሕፃናት በስተቀር በረሃ ረግፎ ቀረ። የሙሴንም የእግዚአብሔርን ውለታ በመርሳታቸው 40 ዓመተ ተቆጣይ ክዋ ለኢቲ ትውልድ አብልቷቸው የሚረሱ አጠጥቷቸው የሚረሱ አንድ ቀን ሲጎድል እግዚአብሔርን የማይታገሱ ሙሴንም የማይታገሱ በመሆናቸው እነዚያ ሁሉ ርስት ሳይወርሱ ቀሩ። እንዲህ ከመሆን እግዚአብሔር ይሰውረን። አላችሁ። በሌላ ደግሞ አንድ የተረሳ ሰው ደግሞ ሙሴ ቅድም እነዚያን ሴቶች ምንድን ያደርግላቸው? ውሃ ጠጣላቸው። ውሃ ያጠጡልንን መርሳት የለብንም ማለት ነው። አንድ ሁለተኛ አንድ የተረሳ ሰው ደግሞ መጽሐፈ መክብብ ምዕራፍ 9 ላይ ልንገራችሁና ምስጢሩን ነግራችኋለሁ። እንዲህ ይላል፣ ተመልከቱ። አባይ ይእቲ፣ ተመልከቱ። አባይ ይእቲ በሃቤ ሀገር ንስቲት ወለበ ውስቴታ ህዳጣን። በእኔ ዘንድ ትልቅ የሆነች አንዲት ትንሽ ሀገር አለች ይላል። በእኔ ዘንድ ታላቅ የሆነች አንዲት ትንሽ ሀገር አለች። ተመልከቱ። በእኔ ዘንድ ታላቅ ናት፣ ግን አንዲት ትንሽ ሀገር አለች። በውስጧ የሚኖሩትም ሰዎች ጥቂቶች ናቸው በቁጥር። መጽሐፈ መክብብ ምዕራፍ 9 ቁጥር 14 ጀምሮ በውስጧ የሚኖሩ ሰዎችም ጥቂቶች ናቸው ይላል። ወታንሳ ላዕሌሃ አብይ ንጉሥ ወአገታ፣ በእሷ ላይም አንድ ታላቅ ንጉሥ ተነሳ፣ ያችን አገርም ከበባት። ወየሐንጽ ወሐነጸ ሲል ነው። ወየሐንጽ ላዕሌሃ ጥቅመ አብየ፣ በእሷ ላይም ታላቅ ግንብ ገነባባት፣ አጥር አጠረባት ያችን አገር ለመውጋት። ሀገሪቱ ታናሽ ናት፣ ግን ትልቅ አገር ናት። አንድ ብዙ ሰራዊት ያለው ጨካኝ ንጉሥ መጥቶ ያችን አገር ወረራት ይላል ሰሎሞን። ኋላ ሲወራት አጥር አስጨንቆ ዙሪያዋን ከተማዋን ከቦ በሰራዊት ሲያስጨንቃት ወረከበ በውስቴታ ብእሴ ጠቢበ ወነዳዬ፣ አንድ ጥበበኛ ድሃ ሰው አገኘ ይላል። ከዚያች ሀገር አንድ ጥበበኛ ነገር ግን ድሃ ሰው አገኘ ይላል። ወያድህን በጥበቡ፣ ተመልከቱ፣ ወያድኅን ሀገረ ውእቱ በጥበቡ። ያ ድሃ ነገር ግን ጥበበኛ የሆነ ሰው ያችን አገር ያለ ሰራዊት ከዚያ ከታላቁ ንጉሥ መከራ አዳናት፣ አስጣላት ይላል። አልቦ ዘተዘከሮ፣ ተመልከቱ፣ ሰብእ ለውእቱ ብእሲ፣ አልቦ ሰብእ ዘተዘከሮ ይላል። ተመልከቱ፣ ሰብእ ኅቡረ ለውእቱ ብእሲ፣ ይህንን ሰው ግን አንድ ሰው እንኳን አላስታወሰውም ይላል። እንግዲህ ተመልከቱ ደግሞ የነዚህ የቅድም ውሃ ነበረ። ከውሃ ወየኛው ከበድ አላለም እንዴ? ያ የበግ ውሃ ነው ያጠጣላቸው። ደግሞ እዚህ አንድ ውለታው የተረሳ ደግሞ አንድ አስደናቂ ሰው ደግሞ በመጽሐፍ ቅዱስ አገኘ። ምን አይነት ነው? ድሃ ነው፣ ጥበበኛ ነው። ግን በጥበቡና በድህነቱ ያችን አገር ካስጨናቂ ንጉሥ ጦርነት እጅ ያስጣለ ድሃ ነው። የዚያን ድሃ ሕይወት ግን ያሰበው ሰው የለም። ወአንሰ እቤ ትኄይስ ጥበብ እምኃይል፣ እኔም እንዲህ እላለሁ ጥበብ ከኃይል ትበልጣለች። ተመልከቱ፣ ሰሎሞን ነው እንደሚለው ጥበብ ከኃይል ትበልጣለች። ብዙ ሰራዊት ይዞ የመጣውን ንጉሥ በጥበብ ያለ ድሃ አሸንፎታልና ጥበብ ከኃይል ትበልጣለች። ወጥበቡ ለውእቱ ነዳይ እንተ ትትሜነን፣ ሰው የናቃት የዚህ ድሃ ጥበብ አለ ከንጉሱ ከሰራዊቱ ትበልጣለች ብሎ ይናገራል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። አሁን እኛ ያለነው ጎንደር ነው። ጎንደርን በእሳት ያጠረ እሳት የጎረሰ ሰራዊት መጥቶ ቢከባትና አያድርገው መድኃኔዓለም ይችን ሀገር የት እንድረስ በምንልበት ሰዓት አንድ ሰው በጥበቡ ቢያድናት ያንን ሰው እንደ መርሳት ያለ በደል አለ እንዴ? የለም። በአንድ ሀገር የሚኖሩ ሰዎች ግን እንዲህ አደረጉ። ክፎች ናቸው፣ ጥሩዎች ናቸው? ፍረዱ። ፍርድ ለእናንተ ፍረዱ። ምን ናችሁ ነው? አገሪቱን ጨካኝ ንጉሥ በብዙ ሰራዊት ይዞ መጥቶ አጠራት፣ አስጨንቆ። አንድ ድሃ ሰው ያችን አገር አዳናት። የዚህን ድሃ ይሄን ድሃ ይሄንን ጉረስ ብሎ ያሰበው ሰው የለም። እነዚህ ሰዎች ክፎች ናቸው፣ ጥሩዎች ናቸው? መልሱላቸው፣ አፍ ያላችሁ ክፎች ናቸው። ያበሳጫሉ፣ ያበሳጫሉ። እናንተ ናችሁ እነዚያ ሰዎች። ምን እንደሆነ ሐሳቡን ልንገራችሁ። ውለታ መርሳት ይህን ያህል ነውር ነው። እንግዲህ ባጭሩ ወገኖች ነገሩን ስናመጣው ሙሴ የተባለ ክርስቶስ ነው። ሙሴ የተባለ ክርስቶስ ነው። ሸክም ድንጋዩን አንከባሎ ውሃ ያጠጣ የተባለ መርገምን አስወግዶ የሕይወት ውሃ የሰጠን መድኃኔዓለም ነው። የመርገም ሸክማችን ከራሳችን ላይ ያነሳልን ነው። ሁለቱ ሴቶች ነፍስና ስጋ ተባብረው ክርስቶስን መርሳታቸውን የሚያጠይቅ ነው። የሙሴ ልጆች ተባብረው ሙሴን የዮቶር ልጆች ሙሴን ረሱት ማለት ነፍስና ስጋ ተባብረው የዋለላቸውን ክርስቶስን 5000 ዘመን ተሸክመነው የነበርነውን 5500 ተሸክመነው የነበርነውን የኃጢአት ድንጋይ አንከባሎ ሸክማችን አስወግዶ ለተጠማነው የሕይወት ውሃ የሰጠንን የክርስቶስ ውለታ መረሳቱን ለምንት ኀደጋሁ ለውእቱ ብእሲ፣ እናንተ ሴቶች ለምን ያንን ሰው ረሳችሁት ማለት ክርስቲያኖች ለምን ክርስቶስን ረሳችሁት ማለት ነው። እስኪ በሉ ክርስቲያኖች በሉ። እሺ፣ ለምን ክርስቶስን ረሳችሁት? ይሄ ነው ማለት ነው። የምንረሳ ክርስቶስን ስለምንረሳ ነው። ኢትዮጵያ ሀገራችን አይረሳትም እግዚአብሔር። እኛ የረሳነውን እናስታውስ። ማን የረሳ ነው? ክርስቶስን የረሳ ነው። ክርስቶስን መርሳት ከውሃው ጋር ብቻ የሚገናኝ አይደለም። ያ ድሃ አልኳችሁ አይደለም? ያ ድሃ የተባለ ማን እንደሆነ ልንገራችሁ። አሁንም ክርስቶስ ነው። ድሃ ለምንድን ነው የተባለ? እኛን ባለጸጋ ለማድረግ እሱ ድሃ ሆኖ ስለመጣ ወነሥአ አርአያ ገብር የባሪያን መልክ ይዞ መጣ ይላል። ተመልከቱ።
አንደየ ርእሶ እምኩሉ እንዘ ባይል ውእቱ እምኩሉ ከመ ትበአሉ አንትሙ በንዴተ ዚአሁ፣ በንዴተ ዚአሁ ይላል አብነት። በሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ባለጸጋው ስለ እናንተ ድሃ ሆነ ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ። ባለጸጋው ስለ እናንተ ድሃ ሆነ፣ ወደ ድህነት ተለወጠ ማለት አይደለም። ሆነ የሚለውን ይዘው ሌሎች ወንድሞቻችን በስህተት ክርስቲያኖች አምላክ ወደ ሰውነት ተለወጠ ይላሉ። ሆነ የሚለው ሆነ በቅኔ ቤት በግስ ስንት አወራረድ ነው ያለው? ወደ 34 አካባቢ ነው መሰል ኮነ የሚወርደው ፍቹ ነው ይሆን? ተሳስቻለሁ። ሊቃውንቱ ያግዙኛል። ለምሳሌ ኮነ ብሎ ጠቆረ ሁሉ ሊል ይችላል ማለት ነው። ኮነ ብሎ ማለት ሆነ ይሆናል። ኮነ ብሎ አስተማረም ይሆናል። ሆነ ከ34 በላይ ፍች ነው ያለው ማለት ነው። እገሌ እገሌ ዳኛ ሆነ በሉ እስኪ። ሆነ ስንል የመጀመሪያ መልኩን ለወጠው፣ ዳኛ ወደሚባል ተለወጠ ማለት ነው እንዴ? አይደለም። አካሉን እንደያዘ አይምሮውን እንደያዘ ዳኝነትን ገንዘብ አደረገ ነው። አምላክ ሰው ሆነ ሲባል ወደ ሰውነት ተለወጠ ሳይሆን በአምላክነቱ እንዳለ ሰብእናን ገንዘብ አደረገ ነው። እንዘ ባይል ውእቱ የሚለው ባለጸጋ ሲሆን የሚለው ምንድን ነው? ባለጸጋ እንደሆነ ከነ ባለጸግነቱ ወደ ድህነት ሳይለወጥ ማለት ነው። እንዘ ኢየዐርቅ እመንበረ ስብሐቲሁ ከሰማይ መንበሩ ሳይናወጽ፣ ከልብሰ መንግስቱ ሳይራቆት፣ ከጌትነቱ ሳይጎድል፣ ከመንበሩ ሳይወርድ፣ ሕያው ወደ መዋቲነት ሳይለወጥ መሞትን ገንዘብ አደረገ። ንጉሥ በድሃ ቤት ገብቶ እንጀራ ቢበላ ንጉሱ ወደ ድሃነት ተለወጠ እንደማይባለው ሁሉ እፎ ቤተ ነዳይ ኀደረ ከመ ምስኪን፣ ባለጸጋው መለኮት ከድሆች ቤት፣ ከድሆች ዘመድ፣ ከድሆች ጎጆ በወላዲተ አምላክ በድንግል ማርያም ሥጋ አደረ። ቅዱስ ጎርጎርዮስ እንደሚባለው ድሃ ሆነ የሚባለው ለሱ ምንድን ነው ሲባል ድሃ ሥጋን ለብሶ ከመታየት በቀር ምን ድህነት አለው ይላል። እሱ ደህይቶ አይደለም፣ ወደ ድህነት ተለውጦ አይደለም፣ ድሃ ሥጋ ለበሰ ነው። በትዕቢት የጠፋነውን በትህትና አዳነን። ትሑታነሂ በትሕትናሁ አልዓለ ይላል። ተመልከቱ። የተዋረዱትን ዝቅ ብሎ ከፍ አደረጋቸው። ዝቅ ብሎ ሳያጣ አጥቶ እኛን አበለጸገ። ስለዚህ ይሄ ነው ድሃ ሰው የተባለ ክርስቶስ ነው። ራሱን ድሃ አድርጎ እኛን አድኖናልና። ያ ክተት ሰራዊት ብሎ የመጣው ጨካኙ ንጉሥ ማን እንደሆነ ታውቃላችሁ? ዲያብሎስ ነው። የዲያብሎስ ሰራዊት ምንድን ነው ስትሉን፣ ፍትወታት እኩያት ኃጣውእ ርኩሳት ይባላሉ። ፍትወታት እኩያት ኃጣውእ ርኩሳት ይባላሉ። ይሰማል? ምን ማለት ነው? ይሰማል ማለት ምን ማለት ነው? ማለት ነው። ፍትወታት እኩያት ኃጣውእ ርኩሳት ማለት ምን ማለት ነው? ፍትወታት እኩያት ማለት ክፉ መሻት ማለት ነው። ክፉ መሻት፣ የረከሱ ኃጢአቶች። የዲያብሎስ ሰራዊቱ እነዚህ ናቸው። የዲያብሎስ ሰራዊቱ፣ የዲያብሎስ የአጋንንት ሰራዊት እነማን ናቸው ካላችሁ፣ የአጋንንት ሰራዊት ፍትወታት ናቸው። ምንድኖች ናቸው አልኳችሁ? ፍትወታት፣ ክፉ ፍላጎት የአጋንንት ሰራዊት ነው። ክፉ መሻት ማለት ነው። ኃጢአት የዲያብሎስ ሰራዊት ናቸው። ዲያብሎስ ሰውን አስገድዶ ሰውን ና ጣዖት አምልክ አይልም። የኃጢአትን ሰራዊት ነው እንዲህ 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 የሚያቀርቡ። ምግብ ቤት ሲገባ እንትን የምትባል ምግብ ቤት አለች፣ እንትን የምትባል ምግብ አለች አይደል? በየአይነት የምትባል እኔም በልቻ ታውቃለሁ። በየአይነት ምንድን ምንድን ነው ያለ? ምንድን ምንድን ነው ያለው? ቀይ ስር፣ ጎመን፣ ሽሮ፣ ድንች እያለ ይቀጥላል አይደል? ወዘተርፋ እንደዚህ ያለ በየአይነት ይባላል። አንድ ቀን ሰይጣን ለቅዱስ እንጦንስ በየአይነት ይዞ ታየው። በጣም ብዙ አይነት ምግብ እኮ ነው። እንዴ ይገርመኛል እኮ። ብዙ አይነት ምግብ በዚህ በሙዳይ በሙዳይ አድርጎ በመርፌ ቁልፍ አንጠልጥሎ አንጠልጥሎ ዦብ ዦብ እያለ እየሄደ ማለት ነው። እንደኔ ካባ በዚህ አንጠልጥሎ ምግብ ወዴት እየሄድክ ነው ሲለው ለወዳጆቼ ስንቅ ላቀብል። ወዳጆቹ እነማን ናቸው? እኔና እናንተ።
እነዚያም በየአይነቶች ምንድኖች ናቸው? የኃጢአት አይነቶች ናቸው። ለምንድን ነው አንድ አይነት ምግብ ያላስከው ቢሉት ሁሉ አንድ አይነት ምግብ አይወድም። ምን ማለት ይመስላችኋል? ሌባውን ሳንቲም ነው የሚያቀርብለት። አየህ፣ ሌባውን፣ ዘማዊውን ደግሞ የሚያቀርብለት ያቀርብለታል። ለሚገለው ሰይፍ ያቀርብለታል። ድካማችን ያጠናል ሰይጣን። ሰይጣን በጣም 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 መረጃ ሰብስቦ ነው ሰውን የሚጎዳው። ለምሳሌ ሰይጣን ሰዎች በክርስቶስ በሰዎች ልብ እንዳለ ያውቃል አያውቅም? አያውቅም። አያውቅም። ሰይጣን በእኔ ልብ አሁን ክርስቶስ ይኑር አይኑር አያውቅም። በእኔ ልብ ግን ያውቃል። ሰይጣን በሰው ልብ ክርስቶስ መኖርና አለመኖሩን ፈትኖ ነው የሚገባ። ከዚያ በኋላ ተመልከቱ፣ እንደ ድሮ ዘመቻ ማለት ነው። ድሮ ጦርነት ሲገጥሙ አባቶቻችን ከሌላ ሀገር ወደዚያ ወደ ወይም ከጣሊያን በሉት ከደርቡሽም ሲጠ መጀመሪያ አንድ ፈረስ ይላካል። ወደዚያ ፈረስ ጥይት ከተተኮሰ አሃ ተዘጋጅተዋል ማለት ነው እነዚህ ሰዎች ይባላል ማለት ነው። በዚያ ነው የሚፈተነው ማለት ነው። ዲያብሎስ መጀመሪያ ለክቶ ለክቶ ነው። ከዚያ በኋላ አሃ የሰውዬ ባዶ ነው አሁን ልግባ ይላል። ለምሳሌ ምን ያደርገ መሰላችሁ? አንድ ሰው እኔን የሚያናድድ ስራ እንዲሰራ ያደርጋል። የሚያናድድ ስራ ይሰራል። የዚያን ጊዜ አይምሮ ልውጥውጥ ብሎ ሲናደድ አሃ ክርስቶስ የለውም የሰውዬ ባዶ ቀፎ ነው ማለት ነው። ክርስቶስ ያለበትን ሰው ሰይጣን የሚያውቀው በሰላምነቱ ነው። ሰው ሲቆጣ በዚያ ሰው ልብ ክርስቶስ እንደሌለ ሰይጣን የሚያውቅበት አንዱ መንገዱ ነው ይላል መጽሐፈ ገነት። ሰው ሲቆጣ፣ ሲዋሽ፣ መቀባጠር ሲያበዛ ክርስቶስ በዚያ ሰው ልብ እንደሌለ ያውቃል። ከዚህ በኋላ የፈለገውን ኃጢአት ያቀርብለታል። ድካማችን ያጥናል። ምን እንደምንፈልግ ያውቃል። አንዳንድ ጊዜ ለሆዳም ሰው ለሆዳም በሬ ጭድ ያዝለታል። ሆዳሙን ምን ያደርግለታል? ማክሰኞ የማይጋብዘውን ጓደኛ ረቡዕ እንዲጋብዘው ያደርገዋል። ሰይጣን እኮ እንደዚህ የሚያደርገው ሻይን ጠጣ ይለዋል በ5 ሰዓት ብትወውሳ እረዚያው ልጠጣው እግዚአብሔር የማያውቀው የለም ብሎ ያችን ዳቦ ይበላል ማለት ነው። ድካማችሁን ስለሚያውቅ የምትወዷትን ነገር ያቀርብ። አንዳንድ ጊዜ ምን ብለን እንደምናስብ ታውቃላችሁ? የምንፈልገውን ነገር ስናገኝ እግዚአብሔር የሰጠን እንዲመስለን ያደርጋል ሰይጣን። እግዚአብሔር የሰጠን ጸሎቴን ሰማይ ብለን እንደዚያ በዚህ መልኩ ለሰው ለየድካሙ ለየድካሙ አጥንቶ ያቀርባል ሰይጣን። ያንን ነው በየአይነቱ ያልኩኝ። ከቃሉ ጋር ናችሁ። ለመሆኑ አንተን የሚያሸንፍ ታዲያ ምን አይነት ሰው ነው ሲባል ትህትና ያለው ሰው ግን ያሸንፈኛል። ትህትና ያለው ሰው እግዚአብሔርን ይቀርበዋል፣ ዲያብሎስን ድል ይነሳዋል። እና በድህነቱ አዳነን የተባለ ክርስቶስ ነው። ስለዚህ ዲያብሎስ ጓዙን ጭኖ መጣ፣ ሰራዊቱን ጭኖ መጣ፣ ከበበን። 5500 ዘመን ሲያስጨንቀን ኖረ። አልጠረጠረም። ያ ንጉሥ በዚች ሀገር እኔን ድል የሚነሳኝ ሰራዊት የለም ብሎ ባልጠረጠረው ድሃ እንደተሸነፈ ሰይጣን ባልጠረጠረው ስጋ ተሸነፈ። አርአያ ዘይማስን ዘቦቱ በአርአያ ዘይማስን ተነስተ። የማይለወጥ ባህሪ ያለው ዲያብሎስ በሚለወጥ ስጋ፣ መለወጥ በሚስማማው ስጋ ምን አደረገ? ድል ተነሳ ማለት ነው። የሚለወጠው የነበረው ስጋ የማይለወጠውን ዲያብሎስን አሸነፈው። ዲያብሎስ አልጠረጠረም ክርስቶስ ያሸንፈኛል ብሎ። ባልጠረጠረው ያ ንጉሥ ባልጠረጠረው ድሃ እንደተሸነፈ ዲያብሎስ ባልጠረጠሰው ዲያብሎስ እመቤታችን ለምን እንደሚጠላት ታውቃላችሁ? ለምን እንደሚጠላት ዲያብሎስ ሰዎችን እያስነሳ ድንግል ማርያምን የሚያሰድብ ለምን ይመስላችኋል? በጣም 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 በናቀው ጠባይ ስለተሸነፈ ነው። ሰይጣን መጀመሪያ ኃጢአትን ወደዚህ ዓለም ሲያስገባ በማን በኩል ነው ያስገባ? በሴት አይደል? በሔዋን። ስለዚህ ሰይጣን ከዚያ ጊዜ ጀምሮ ሴትን ንቆ ጨርሷል። ሴት ይሄን ታደርገኛለች ብሎ ጠርጥሮ አያውቅም። ኋላ የመሸነፊያው መነሻ በማን ሆነ? በሴት። በዚህ ምክንያት ደሙ ይፈላል። እሷን በሰማ ቁጥር የእሷ ስም። ለዚህ ነው አባ ጊዮርጊስ ሲናገር በቀደም የጠቀስኩትን ለነበራችሁ ድግም እንዳይሆን ግን ልድገመው። ምን አለ? አልቦ ግብር ዘያፈቅር ሰይጣን ከመ አይድጎ ጸሎት። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደውን ስራ የለም። ጸሎት ማቋረጥ ይወዳል። ተመልከቱ። ለምን ስንል እሳት ይወፅእ እምአፉሁ ለዘይጼሊ፣ ከሚጸልይ ሰው አፍ እሳት ይወጣል። ወይደጉጾ ዓይኖ፣ ዓይኑን ይወገዋል፣ ወያውዕዮ ያቃጥለዋል። ወበእንተዝ ይጸልእ ሰይጣን ትጋሃ ወጸልዮ እምኩሉ ገቢረ ሰናይ። ሰይጣን ከዚህ ሁሉ ነገር ከሁሉም መልካም ነገር ጸሎትን አጥብቆ ይጠላል። ስለዚህ እንዳንነሳ ሌሊት ቅንድባችን በእንቅልፍ ያከብዳል። ከተነሳን በኋላ ይትመነገን በሐልዮ ከንቱ፣ የዚህን ዓለም ሐሳብ በማሳሰብ ልብ መስረቅ ይጀምራል። አለና ሲል ቆይቶ ወፈድፋደሰ ይትመዓዕ ወየሐቂ ስነኒሁ ሶበ ይሰምዕ ውዳሴ ዚአኪ። ከሁሉም ነገር በላይ ደግሞ ያንቺን ምስጋና ሲሰማ ተቆጥቶ ጥርሱን ማፋጨት ይጀምራል ይላል። ለምን? አንቺ ከተወለድሽ ጀምሮ እረፍት አላገኘምና። ምርኮ የተጀመረ በሷ፣ ስቃዩ የመጣበት በሷ። ስለዚህ እሷን ካልጠላ ማንን ይጥላል? ደግሞ እሱ የሌለውን ሀብት እዛው ተገኘች። ችግር ሆነ እኮ እናንተ። እሱ ትዕቢተኛ ነው፣ ትሕትና የለውም። እሷ ደግሞ እንዴት እኔን ትበልጠኛለች ብሎ ነው። እና ሊቃውንቱ ምን ይላሉ? ዲያብሎስ እመቤታችን የሚጠላት ስለሚቀናባት ነው ይላል። የሌለው አላት፣ እሱ ትሕትና የለውም፣ እመቤታችን ትሕትና አላት። እሱ ጸጋ የለውም፣ እሷ ጸጋን የተመላች ናት። እሱ እርኩስ ነው፣ እሷ ቅድስት ናት። እሱ እርጉም ነው፣ እሷ ቡርክት ናት። ስለዚህ ይጠላታል፣ ሊጠላትም ይገባል። ቢጠላትም እንደ በእውነቱ ልናደንቅበት አይገባም። ይጥላት እንጂ እሷን ካልጠለማ ማለት ድሮስ ዲያብሎስ ሊወዳት ኑሯል። የዲያብሎስ ልጆች እመቤታችንን ይጠላሉ። ስለዚህ ተመልከቱ፣ ባልጠረጠረው መልኩ እንደውም እኮ እመቤታችን ስትወለድ ይገርመኛል። ወንድ ወንድ የሴቲቱ ዘር ራስህን ይቀጠቅጥሃል ተብሏል ዘፍጥረት ምዕራፍ 3 ላይ። እና እሱ የሚመስለው ትቀጠቅጥሃለች ተብሎ አልተጻፈም። ይቀጠቅጥሃል ተብሎ ስለተጻፈ ወንድ ነው ብሎ ነበር የሚጠብቅ። እና እመቤታችን ስትወልድ እመቤታችን ሐና ጸንሳታለች። ዛሬ ቅድስት ሐና ናት። በረከቱ አይደርብን። አስቤው አይደለም፣ ርዕስ እየጎተተ ነው እሱ ያደረሰኝ። ከዛ ስለዚህ እናታችን ቅድስት ሐና እመቤታችን ጸንሳ ሳለ ኋላ ሐና እግዚአብሔር በረድኤት ጎበኘሽ እንዴ ብላ አይነ ስውር የሆነች ዘመድ ነበረቻት። የሐናን ሆድ ዳሳ፣ አይኗን ብዳሰሰው በራ። ያ የሚቀጠቅጠኝ ሊወለድ ነው እንዲህ አለ። ከዚያ ደግሞ አንድ የሐና ዘመድ ሙቶ ነበረ። ያስከሬኑን አልጋውን እየዞረች ሐና ስታለቅስ ጥላዋን ብትጥልበት አፈፍ ብሎ ተነስቶ ሰላም ለኪ እምሔውቱ ለዘገብረ እማ ለፀሐየ ጽድቅ፣ ተመልከቱ፣ ለዘገብረ ወእምሔውቱ ለዘገብረ ሰማይ ወምድረ፣ የብርሃን እናት ሰማይና ምድርን የፈጠረ የእግዚአብሔር አያቱ ሐና ደስ ይበልሽ አላት። የእግዚአብሔር ምንድን አሁን የእግዚአብሔር አያት ለእኔ እናቴ ብላት ምንድን ነው ብርቅና ድንቁ? እግዚአብሔር ክርስቶስ እንኳን ሐናን አያቴ ናት ተብሎ ዘር ሲቆጠርለት አላፈረም። እግዚኦ እኮ እንደው የሰው ትዕቢቱ እኮ እንደው አይደርስ እኮ ነው። እንደው ሲራክ ያለው እኮ እንደው እውነት እኮ ነው። ትዕቢተኛ ድሃ አስጠላኝ አለ። እውነቱን ነው። እኔ እውነቴን ነው። ትዕቢተኛ ድሃ ሰርቶ እንዳይበላ አንዳንዱ ድሃ ኩራት ራት ነው ይላል። አሁን ኩራት ራት ይሆናል? እስቲ ሞክሩት አንድ ቀን ተኙና ምር አይሆንም። ስለዚህ ምን ማድረግ ይገባል? ሰርተ ብላልቅ ኩራት ራት ነው አትበል፣ መስራት ነው የሚገባው። ጌታም እንኳን እንጨት እኮ ይጠርብ ነበረ ከዮሴፍ ጋር አብሮ። እግዚኦ ሰማይና ምድር ያነጸ ጌታ ለዕለት እንጀራ እያጣረበ ዮሴፍ ድግር ሲጠርብ ጌታ ጫፉን ይይዝ ነበር ሞፈር ሲጠርብ። እንዲሁም አንድ ቀን ዮሴፍ ሳያስበው በጣም ገብቶ ጠርቦት ቁምጥ አለበት። አይ ለፍቼ ለፍቼ ገበያ ከሰረ፣ ቀንበር ሻጭ አይደል ዮሴፍ ከሰረ ሲል አይዞ ብሎ ጌታ ሞፈሩን ቀጥሎለታል። ልጅ ሳለን ውዞ ያጣርብ ነበር ያዝ አንተ ልጅ እየተባለ። ኧረ እንደኛ ነገር ምን ተዘርዝሮ ያልቃል? አምላክ እንጨት ጠራቢ ነበር፣ እንጨት ጠራቢ ልጅ እየተባለ እንጨት እየጠረበ ነው ያደገ ፈጣሪ እሱ። እኛ ስራ ለምንጸየፍ ዝም ብሎ ኩፍስ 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 የሌለህን ዝም ብለን አሰሩ። ይሄ እንደውም አምላክ እና ስሩ። እሺ እሺ በሉ እንጂ በቀር ዝም ብላችሁ ብትመጻደቁ እኔ የነገሌ ዘር የእነንትና ዘር እኔ ጎንደሬው ምናምን ብትሉ ጎንደሬነት ምግብ አይሆንም፣ ስራ ነው የሚሆነው። ሰምታችኋል? ሰምታችኋል? ኧረ እንደው አሰሙም እናንተ። እኔ እውነቴን ነው። ስራ ፈትነት በዝቷል። ስራ ስሩ፣ እንድንሰራም እግዚአብሔር ይርዳን። እና የሴቲቱ ዘር ግንባርክን ራስ ራስክን ይላል ስላለው ጌታ ኋላ እመቤታችንን ገና ሳይወለድ ጽንሱ እንደዚህ ያደረገ ሲወለድማ ምን ሊያደርግ ነው? ኑ ንገሮሙ ለእብን በእብን ሳይርቅ በቅርቡ ሳይደርቅ በርጥቡ ኑሐናን እንግደላት ተባለ። ለምን? ያ ልጅ ሊወለድ ነው ብሎ ሰግቶ ነው። ቅዱስ ገብርኤል መጥቶ ወደ ሊባኖስ ሂዶ ንዒ እምሊባኖስ እህቴ መርዓት፣ እህቴ ሙሽራዬ ከሊባኖስ ነይ ይላታል ሰሎሞን። ነይ የሚላት በዘመን ርቃው ነው። ከእመቤታችን ልደት መድረስ ፈልጎ ነይ እባክሽ ይላታል። ስለዚህ ከሊባኖስ ተወለደች። ኋላ እመቤታችንን ስታድግ ከእናት አባቷ ቤት እያለች ሰይጣን ዝም ያለ ለምን ይመስላችኋል? ሴት ስትሆን ጊዜ ነው። ሴት ስትሆን ጊዜ ይቀጠቅጥሃል እንጂ ትቀጠቅጥሃለች ስላልተባለ ጉዳዩ በእሷ በኩል እንደሚመጣ ስላልገባ ነው። እንዴ እኔ እኮ ያ ልጅ ተወለደ ብዬ ነው እንጂ በልተዋት ብሎ ተዋት፣ እንኳን ተዋት። ባይተዋትስ ምን ያደርጋታል እሱማ። ስለዚህ እመቤታችን በቤተ መቅደስ አደገች። ኋላ ታምር ስታደርግ ጠንቋይ አስጠርቶ ያ ሁሉ መከራ ደረሰባት። መጥቁል የሚባል ጠንቋይ መጥቶ ወይኔ መጥቁል እንዲህ ተደፍሬ ያለው ብሎ አላችሁን? አዎ አጠፋላችኋለሁ፣ እንደዚህ ያደርግላችኋለሁ ብሎ ጉቦውን ተቀባብሎ የጠንቋይ ነገር ኋላ ቢል እመቤታችን ሲሄድ በእሳት እያንገበገበች እያንገበገበች በጸሎት ሰደው ነበረ። ድንግል ማርያም የአምላክነት ስለሆነች ብቻ በዝምድና የተጠበቀች እንዳይመስላችሁ፣ በጸሎቷ ነው። በጸሎቷ ነው የተጠበቀችው። እግዚአብሔር ስለመረጣት ብቻ አይደለም፣ ለፍታ ተጋድላ ነው። ንጽህናዋን ጠብቃ ነው። በስራዋ ነው የምናመሰግናት። አምላክ በሰጣት ጸጋ ብቻ አይደለም፣ መመረጧን አጽንታ ይዛ ስለኖረች ነው። ኋላ ተመልከቱ፣ አንድ ቀን መጥቁል ወይኔ መጥቁል እኔ እንዲሁ ተደፍሬ ያለው ለካ ጨብ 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 ቢያደርግ 300 አጋንንት መጡለት። 300 አጋንንት መጡለት። መጥቁል ምን ብትሆን ነው አሉት። ኧረ አንዲት እንዲህ የምትባል ማርያም የምትባል ጠላት ተነስታብኛለች፣ አንድ አድርጉኝ። አይዞህ እኛ ምን ይሳነናል? ለመ ትብለነ ጠብልሉ ምድረ ንጠበልለከ ወለመ ትብለነ አውርዱ ሰማይ ናወርድለከ። አይኩሸት ሰማይን ጠቅል አውርዱ ብትለን እናወርደዋለን፣ ምድርን ጠቅልሉ ብትለን ጠቅልላለን። እኛ ምን ይሳነናል አሉ። አጋንንት ኩራት ነው በቃ ስራቸው። ከዚያ በኋላ ምን አደረገ? አዎ እመቤታችን ስትጸልይ እነዚያን ቅዱስ ገብርኤል መጥቶ አጭዶ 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 ጥሏቸው አደረ። እንዲያው ይቺ ሰው እንዲያው ምን አይነት ናት? እንዲያው ወንድ ነው ይቀጠቅጥሃል የተባለ ይቺ ምንድን ናት እያለ ግራ ሲጋባ ግራ ሲጋባ ኖረ። ይኸው እንደምታውቁት መጨረሻ ላይ በቅዱስ ገብርኤል ብስራት ጸነሰች። ደግሞ በቅዱስ ገብርኤል ብስራት መጽነሷን ደግሞ አያውቅም፣ አልሰማም ይሄንን ነገር። አይችን ላስገድል ብሎ በዝሙት ጸነሰች ብዬ ላስገድላት ብሎ እንዳይል መጀመሪያ ማየ ዘለፋ እናጠጣት፣ በዝሙት የጸነሰችውን የሚገል መድኃኒት እናጠጣት ብሎ ቢያጠጧት ተምተበሉ ግብተ በርሃ ገጻ ተመልከቱ፣ ምስብዕተ እደ ተመልከቱ፣ እምብርሃነ ፀሐይ ዘወርሃ ኔሳን ከፀሐይ ሰባት እጅ ፊቷ በራ ይላል። እንዲሁም ሊቃውንቱ ይላሉ የዚያን ጊዜ የቅዱስ ዳዊት ትንቢት ተፈጸመ። ርእዩከ መዓት እግዚኦ ወፈርሁ፣ ርእዩከ መዓት እግዚኦ ወፈርሁ፣ ውሆች አንተን አይተው ደነገጡ። መድኃኒቱን በውሃ በጥብጠው ሰጥተዋት ሆዷ ውስጥ ያለውን ጽንስ ውሃው ፈራው። ከዚያ በኋላ ተመልከቱ ፊቷ ከፀሐይ ሰባት እጅ አበራ። ወዲያ የዮሴፍ ልጅ ነው እያልኩ እኔ ምን ጨነቀኝ ያሳማት የለ አለ ደግሞ እኔ ምን ጨነቀኝ የዮሴፍ ልጅ ነው እያለ ደግሞ አመት ዘራ ተናዶ ማለት ነው። ይሄንንም ስድብ ዘራ። ኋላ እንግዲህ ጌታ ተወለደ፣ አደገ፣ ጾመ። ኋላ ጌታን ግራ ያጋባዋል ሰይጣን። በጌታ ግራ ይጋባል ሁልጊዜ። ይህ ሰው እንዲያው ምን አይነት ሰው ነው ይላል፣ አይገባውም። አንድ ቀን አጋንንት የልደት ዕለት አጋንንት በሙሉ ተሰብስበው ዓለምን ዙረው ሲመጡ ቤተልሔም ሲደርሱ መላእክት የልደት ዕለት በሐፀ እሳት እየነደፉ ሰደዷቸው። ኋላ ሲሰዷቸው ከየት መጣችኋል? ዓለምን ዞርናት ተሽከረከርናል። ምን አይታችሁ መጣችሁ? ኧረ አገርን ዓለም ዙረናል። ቤተልሔም የሚባል ስንደርስ በጥፊ እየመቱ የሚሰዱ የብርሃን መሰላል ተዘርግቷል። መንጋፈሪ ንዑስኩ ጽሩኒ ያዙኝና እንዳላቸው መስስ ኩራቱ መከራ ነው። ማመሳሰል የዲያብሎስ ጠባይ ነው።
እግዚአብሔር አራት መንበር እንዳለው እኔም አራት ሳጥናኤል ላብጃለና ያንን አበጅቶ ሄደ። ቤተልሔም ቢሄድ በጥፊ በብርሃን ክንፍ በጥፊ እየቀላቀሉ ሲሰዱት አሃ የኔ ጠላት ዛሬ ተወለደ ብሎ አዝምሮ ሄደ፣ ፈርቶ ሄደ ማለት ነው። ኋላ ደግሞ ሲያስበው ደግሞ ሲሰደድ አየው። ደግሞ ፈጣሪ ከሆነ ይሰደዳል እንዲህ ነገር እንደው እንዴት ነው ብሎ ደግሞ ግራ ይጋባል። ግራ እንዳጋባው ኖረ። ኋላ ባልጠረጠረው አይደል ንጉሱ የተሸነፈ አልኳችሁ። ክርስቶስን ኋላ ሲጾም ሲርበው አየ። እመሰ ወልደ እግዚአብሔር አንተ፣ ጌታ ሲርበው አይቶ የእግዚአብሔር ልጅ ከሆንክ ይላል። ይኸውላችሁ ከሆንክ የሚለው አዎ ነኝ የሚል መልስ ለማግኘት ነው። አዎ ነኝ ካለው ጦርነቱን የዚያን ዕለት ሊያነሳ ነው። የእግዚአብሔር ልጅ ከሆንክ ርቦሃል፣ አዝዝ። ተመልከቱ፣ ከመ እማንቱ አእባን ይኩና ኅብስተ፣ እነዚህ ድንጋዮች ህብስት እንዲሆኑ አዝዝ አለው። ጌታ የእሱ ተንኮል ኋላ ምን አለው? አይ አለው፣ አዎ ነኝ ሳይል ተመልከቱ፣ አኮ በኅብስት ክመ ዘያሐዩ ሰብእ አላ በኵሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር፣ ሰው በእንጀራ አይኖርም አለው። የእግዚአብሔር ልጅ ከሆንክ የሚለውን መልስ አልመለሰለትም። ነኝ ካለው አስቀድሞ ሊያሰቅለው ነው፣ ገና ሳያስተምር ማለት ነው። ስለዚህ ግራ እንደተጋባ ትኖራታለህ እንጂ ያለ ስቅለት ዕለት አልነግርህም ብሎ ያንን ነኝም አይደለውምም ሳይል ምን አለው? ሰው በእንጀራ ብቻ አይኖርም አለው። ቸገረው። አሁንም ዝም አለ። ኋላ ደግሞ ከዕለታት አንድ ቀን ሌጊዮን ብዙ ሰው ሆኖ ከአንድ አጋንንት ላይ ሰፍሮ እስቲ ደግሞ የዛለት ከሆንክ ብዬው ነው ያልመለሰልኝ፣ ዛሬ ደግሞ እስኪ ነህ ልበለውና አለ። ደግሞና ምን ይላል? ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ ኢታጥፍአነ ዘእንበለ ይብጻሕ ጊዜ። ምንሱ ሩቅና ቅርብ ብዙና ጥቂት አያውቅ። ጊዜያችን ሳይደርስ አታጥፋን። ስለዚህ የእግዚአብሔር ልጅ እንደሆንክ አውቄሃለሁ አለው። ሉቃስ 6 ላይም ይናገረዋል ይሄንን። የእግዚአብሔር ልጅ ሆይ አታጥፋን አለው። ምን አለው መሰላችሁ? አዎ ነኝ፣ የእግዚአብሔር ልጅ ነኝ ይለኛል መስሎታል። ምን ይላል? አፍክን ዝጋና ውጣ አለው። ዝም ብለህ እዚህ ሰውየው ላይ አፍክን ዘግተህ ውጣ አለው። ደግሞ ችግር ነው። ማርቆስ ምዕራፍ 1 ቁጥር 23 ላይ አለ። አፉን ዘግቶ ወጣ። ይሄ ሰውዬ ግን እንደው ማን ነው እያለ ሲርበው፣ አይ ሰው ነው፣ ሰው ነው፣ ይሄ ሰው ነው፣ ሰው ነው፣ ሰው ነው። አጋንንቱንም የሚላቸው ይመስለኛል ነው። እኔ አጋንንቱ ሰብስቦ ተረጋጉ፣ ሰው ነው፣ ይሄ ሰው ነው የሚላቸው ነው የሚመስለኝ። ደግሞ እንጀራ ሲያበረክት እኔ አይደለም ይሄ ሰውዬ ይላል። ደግሞ ሎቱ ስብሐት ምስጋና ይግባው። ይሄ ሰው ያ ሰው ነው መሰል ይላል ደግሞ መልሶ። ኋላ ደግሞ ተመልከቱ፣ እንቅልፉን ሲተኛ ጌታ ይሄ ሰው ነው፣ ሰው ነው ይላል። ደግሞ ባህሩን ተነስቶ ጸጥ ሲያደርገው ደግሞ ይህ ሰውዬ ተወለደ እንዴ ይላል። ደግሞ ግራ ዝም ብሎ ግራ እንደተጋባ እንደተጋባ ዛሬም ልጆቹ ግራ እንደተጋቡ ይኖራሉ። እንደሱ ማለት ነው። ክርስቶስ አምላክ ከሆነ ለምን ይርበዋል? ለምን ይጠማዋል? ይላል ጅል። አምላክ ካልሆነ ለምን እንዴት ባህሩን ገሰጸው? እንዴት ሙት አነሳ? እንዴት የፈረሰ የበሰበሰ ሙት አነሳ? እንዴት የተሰወረውን ያውቃል? ያንን አደረገ። ከዛ ሰው ሁሉ ተነስቶ መኑ ዝንቱ እንጋ ነፋሳትኒ ይትኤዘዙ ሎቱ፣ ነፋሳት ሁሉ ይታዘዙለታል። ይህ ማን ነው? እንጃ ይባባላሉ። ኋላ ግራ ሲገባው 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 ብሎ ብሎ አሰቀለው። በፈቃዱ ጌታ ጊዜው ሲደርስ ተሰቀለ። ኋላ ጌታ ደግሞ አሁንም እንዳይጠረጥር ደግሞ ምን አለው? እንዳይጠረጥር ጌታ ደግሞ ሐሙስ ማታ ሲፈራ ሲፈራ አባ አኅልፋ ለዛቲ ጽዋዕ፣ አባት ሆይ ይችን ጽዋ ከኔ ትለፍ፣ ይችን ጽዋ ከኔ ትለፍ ይፈራል። ይሄ ፈሪ ነው። ይሄ እኔ ደግሞ መስሎኝ ነበረ። አልዓዛርን ሲያስነሳው ጊዜ እኔ ደግሞ ያ ተወለደ ብያለሁ። ይሄ አይደለም አለው። ደግሞ ተመልከቱ ማለት ነው። ኋላ ደግሞ ጨመረለት። ደግሞ ለዓሣ ዓሣን በጭብጦ እንደሚያጠምዱት፣ ጭብጦ ታውቃላችሁ? ዳቦ አድርጉት፣ ችግር የለም። ገጠር ልጆች እኛ ጭብጦ እናውቃለን። ጭብጦ ማለት ቂጣ ተጋግሮ በኑግ ተጨብጦ ማለት ነው። እናንተ ያን አታውቁም፣ ዳቦን የምታውቁ። እና ያንን ጭብጦ ኑግና ተልባ በጾሙ እንደው ነው እንጂ የቅቤው ደግሞ በጣም ልዩ ነው። ያንን አድርጎ ከዚያ ተመልከቱ፣ አሳ መቃጥን የምትባል ቆላፋ ብረት አለች። እንዲህ ቆለፍ ያለች ብረት አለች፣ መቃጥን ትባላለች።
ከዚያች ጫፏ ላይ አሳ የሚያጠምደው ሰውዬ ምን ያደርግበታል? ጭብጦ ያደርግበታል። ጭብጦ ያደርግና ያደርገዋል። አሱ እዚያ ላይ የጫፏ ብረት ግን ሰንጋ የምትጥልና ጉሮሮን የምትበሳ። ከዚያ በኋላ ጭብጦ ሲያደርግለት አሳ ጅሉ እውጣለሁ እያለ ቀረብ ሲል በብረቷ ቆለፍ አድርገው ዘውት ይመጣሉ ማለት ነው። ኋላ እንደ ጭብጦ ጌታ ልጨምርለት እንጂ አምላኬ አምላኬ ለምን ተውከኝ አለ። ይሄማ ፈሪ፣ ይሄማ አይደለም፣ ይሄ አይደለም ተባባሉ ማለት ነው። ኋላ ምን ይደረግ ተባለ። አንተ ቅረብ፣ አንተ ቅረብ። ከሞት ጋር ምክክር ጀመሩ። ሞትና ሰይጣን ናቸው። አንተ ቅረብ አለ። የለም እኔ አልቀርብም። ሞት አለ። አንተ ቅረብ አለው ሞት። አረ አንተ ቅረብ አለው ሞትን ደግሞ። የለም እኔ አልቀርብም። አልዓዛርን ሲቀማኝ ስላየሁት እኔ የዚህ ሰው አልቀርብም፣ አልቀርብም አለ ሞት። የተንኮል ልምድ ያለ አንተ ስለሆንክ አንተ ቅረበው አለው። እዚያ በኋላ ተመልከቱ፣ እንደዚህ ሲሉ እንደ ጭብጦ አምላኬ አምላኬ ለምን ተውከኝ ሲል አላልኩም ሂድ አለው። የዚያ ጊዜ ቀረብ ሲል ተመልከቱ፣ ወሬ በላዕሌሁ ስነ መለኮቱ ጸርሐ በቃለ ዐቢይ እንዘ ይብል፣ ብርሃነ መለኮቱን ብልጭ አረገበት። ቢያረግበት እኔ ሳልጠረጥር እኔ ባሌ ሩጫ ሄዳለሁ ሲል የለም የለም የለም። እዚያ በኋላ ተመልከቱ ምን አለው? ወቀተሎ ለጽል። ተመልከቱ በመስቀሉ እዚያ በኋላ ምን አደረገው? ጠርቆ በእሳት ዛንጀር ያዘው። ዲያብሎስ እሄዳለሁ ቢል የለም፣ አናቱን በመስቀሉ ቀጥቅጦ ያዘው። ከዚያ በኋላ ተመልከቱ ምን አለ? መኑ ውእቱ ዝንቱ ዘበሙስና ተወልደ ውእቱሰ ኢይማስን፣ የሚለወጥ ስጋ ለብሶ የማይለወጥ እሱ ማን ነው? እኔ ያልጠረጥር ብዬ ነው እንጂ ነግሮኝ ነበር አይደል? እሱማ መኑ ውእቱ ዝንቱ ዘምድረ ለብሰ ውእቱሰ ሰማያዊ ውእቱ። እኔ እኮ ድሃ ስጋ መስሎኝ፣ እኔ እንደ አብርሃም መስሎኝ ድሃ ስጋ ለብሶ ባለጸግነት ያለው ይህ ማን ነው? መኑ ዝንቱ ዘእምዚአየ ይጼውው፣ ምርኮን የሚማርከኝ ይህ ማን ነው? መኑ ዝንቱ ዘበኃይለ ነደ እሳት ምስለ ሞት ይትባአስ፣ በጌትነቱ ብርሃን ከሞት ጋር የሚሰላለፍ ይህ ማን ነው? መኑ ዝንቱ ዘበብዝኀ ብርሃኑ ለጽልመት አዖሮ፣ በብርሃኑ ብዛት ጨለማን ዕውር ያደረገ ይህ ማን ነው? ተመልከቱ። ወኢኀደገኒ ለሊሃየ እስፍን፣ ነግሼ እንዳልኖር ያደረገኝ ይህ ማን ነው? አላ ኩሎ ለኀበ ሰማያት ይስሕብ እለ ተውህባኒ ነፍሳተ። 5500 ዘመን ገንዘብ የነበሩትን ነፍሳት ቀምቶ ይውሰድብኝ ይህ ማን ነው? ምንትኑ ዝንቱ ዘየዐውዶ ስብሐት ዘኢይትአተት ዝ፣ ይሄ የማይጠፋ ብርሃን የከበበው ማን ነው ይላል። ተመልከቱ። ማን ነው የማይጠፋ ብርሃን የከበበው? ዘኢይትአተት ዝ፣ ዘኢይነትግ ዝ፣ ዘኢይሐስስ ዝ ይላሉ አባቶቻችን። የማይጎድል የማይለይ ብርሃን ያለው ይህ ማን ነው? ዘለኪፎቶ ኢይክል፣ መንካቱ የማይቻሉ አባቶቻችን አይነኩ ቢነኩ ያድሯል ሲታወኩ ይላሉ። ልነካው የማይቻለኝ ይህ ማን ነው? ወእምሊአሁ ዘአማስን በላዕሌሆሙ አልብየ፣ እንኳን እሱን ወገኖቹን መጉዳት የማይቻለኝ ይህ ማን ነው ሲል ዛሬም አወቀኝ እንጂ ብሎ ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ ኮነ ወታሕታይ ከመ ዘላዕላይ ወደኃራይ ከመ ዘቀዳማይ። ዛሬ እንግዲህ ስራዬን ስለጨረስኩ እንተዋወቅ፣ እወቀኝ፣ እኔ ነኝ አለው አለው ያልከውን አንተን ወደ ሲኦል የወረወርኩህ፣ ንቀኸው የነበረውን አዳምን በአንተ ላይ ያሰለጠንኩት፣ የተዋረደውን ከፍ ያደረግኩት፣ ቀኙን ግራ ግራውን ቀኝ ያደረግኩት፣ ፊተኛውን ኋለኛ ኋለኛውን ፊተኛ ያደረግኩት እኔ ኢየሱስ ክርስቶስ ነኝ እወቀኝ ብሎ በዕለተ ዓርብ ስራውን ገለጠለት። ከዚያ በኋላ ሞት ተሸነፈ፣ የዲያብሎስ መርዝም ጠፋ። ጭብጦውን እያሳዩ በብረት እንደሚቀጠቅጡት አሳ ክርስቶስ ስጋውን እየቆረሰ ደሙን እያፈሰሰ በመለኮቱ እሳት በመለኮቱ በትር ዲያብሎስን ቀጠቀጠልን፣ ዲያብሎስን አጠፋልን። ወጸምጸሞ አስናኒሁ ይላል፣ የሞትን ጥርስ አወለቀልን። ጥርሱ የወለቀና ያረጀ አንበሳ የዝንብ መጫወቻ ከመሆን በቀር አንዳች ጉዳት ማድረስ እንደማይቻለው ሞት በእኛ ላይ ምንም አቅም እንዳይኖረው አደረገ። ስለዚህ ምን እንላለን? ሞት ሆይ መውጊያ ወዴት አለ ብለን እንድንፎክርበት አደረገን። የሞትን አቅም አሳጣው፣ የዲያብሎስን አቅም ገፈፈው። ይሄንን አድርጎ ያዳነን መድኃኔዓለም ክብር ምስጋና ይግባ። ስለዚህ መጽሐፍ ምን አለ መሰላችሁ? ሰይጣን አለ የክርስቶስን በግነቱን አይቶ እረኝነቱን ሳያይ ቀረ። እስኪ በሉ የክርስቶስን ምንነቱን አይቶ ምንን አላየም። ስለዚህ በግነቱን እወጣለሁ በበግነቱ ሲሰቀል ሲቸነከር አይቶ ደሙ ሲፈስ አይቶ መስዋዕትነቱን አይቶ እረኝነቱ ስላለው በግነቱን አይቶ በከመ ያለምድ ውሂጠ እንደ ቅዱሳን እንደነ አብርሃም እንደ ይስሐቅ እንደ ያዕቆብ ስጋ መስሎት እውጣለሁ ብሎ ቀረብ ሲል በረኝነቱ ቀጠቀጠው ይላል። እንዲህ አድርጎ ዲያብሎስን ድል ነሳ። ተራቁቶ እርቃናችን አስወገደልን። ተርቦ የሕይወት እንጀራን ሰጠን። ተጠምቶ የሕይወት ውሃን ሰጠን። መራራ ሐሞት ጠጥቶ ለኛ ሕይወት የሚሆን ደሙን ሰጠን። እሱ በገመድ ተጎትቶ ወድቆ እኛን ከውድቀት አነሳን። ሙቶ አዳነን። እንደ ባሪያ በጥፊ ተመትቶ እኛን ከባርነት አወጣን። ይህንን ሰው ለምን ተዋችሁት? በሉ እስኪ ሁላችሁ ይህንን ሰው ስለምን ተዋችሁት? ያ ሰው ማን ነው? እንዲህ አድርጎ ስራ የሰራላችሁን ክርስቶስን ለምን ተዋችሁት? በምንድን ነው የተው ነው? ስለዚህ ያ ሰው ተመልከቱ፣ መጥቶ ከቦ ሲመጣ በዚያ ሰው በድህነቱና በጥበቡ የተባለ ምን ማለት ነው? ያ ድሃ የተባለ ክርስቶስ ነው። ራሱን ድሃ አስመስሎ የመጣ ነው። በጥበቡ የተባለ ደግሞ በአምላካዊ ጥበቡና በትህትናው ዲያብሎስን ድል ስለነሳው ነው። እንዲህ አድርጎ ያዳናችሁን አምላክ አንድ ሰው አላሰበውም ማለት ክርስቶስን ማሰብ ትተናል። ማሰብ ማለት ምን ማለት ይመስላችኋል? እስቲ ስጋ ወደሙን የማትቀበሉ እጃችሁን አውጡ። ቀኝ እጃችሁ መስቀል አድርጉበት፣ መስቀል አድርጉበት። ዝም ብሎ የስብሰባ እጅ እንዳይመስል። እስቲ አውጡ፣ ከፍ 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 አድርጉት እንጂ ከፍ አድርጓችሁ፣ ከፍ አድርጉ፣ በደንብ ከፍ አድርጉት። ከፍ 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 እንዲህ በሉ፣ እጃችሁን ሳታወርዱ ያንን ሰው በሉ ስለምን ተዋችሁት? እሺ አውርዱት። እናንተን ነው እንግዲህ የሞተላችሁን አምላክ ለምንድን ነው የማትመገቡት? የሞተላችሁን አምላክ ስጋውን ደግሞ ለምንድን ነው የማትቀበሉት? መቁረብ ንግድ አይከለክል፣ ስራ አይከለክል፣ ማጨት አይከለክል፣ ማግባት አይከለክል፣ ሹመት አይከለክል። ብቻችሁን የምትኖሩ ለምንድን ነው? ስለዚህ ሁላችሁም ለቅዱስ ስጋው ለክቡር ደሙ ተዘጋጁ። በየደብራችሁ እዚህ ያላችሁ በሙላ ሁላችሁም ንስሐ አባት ያዙ። ከነገ ሰኞ ጀምራችሁ ንስሐ አባት ያዙ። ቅዱስ ስጋውን ክቡር ደሙን ለመቀበል ተዘጋጁ። ክርስቶስ የሌለበት ክርስትና መኖር የለብንም። እየጠፋን ያለነው ክርስቶስን በመተዋችን ነው። በቁርባን ትተነዋል። በቅዱስ ስጋው በክቡር ደሙ በሕግ ትተነዋል። እስቲ በሕግ በሉ። ምን አላችሁኝ? በሕግ የሚበላ የለም፣ በሕግ የሚለብስ የለም፣ በሕግ የሚያገባ የለም። ሕግ አይመራንም፣ አጉራ ዘላዮች ሆነናል። ይህንን ሰው ለምን ተዋችሁት? ለምን የክርስቶስን ሕግ ተዋችሁ? ወንጌልን ተዋችሁ? ካልተው ነው አይተወንም፣ ካልሸሸነው አይሸሸንም። ዛሬም እግዚአብሔር ከኛ ጋር ነው። ኑ ንትዋቀስ ይቤ እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ የሰራዊት ጌታ እግዚአብሔር ኑ እንዋቀስ ይላል። እግዚአብሔርንማ ማን ይዋቀሰዋል ቢሉ እንታረቅ ይላል። ለመ ኮነ ኃጢአትክሙ ከመ ኳኳ አጻዶ ከመ በረድ፣ ኃጢአታችሁ እንደ በርኖስ እንደ ቁራ ቢጠቁር እንኳን እንደ በረዶ ነጭ አደርግላችኋለሁ። ወለመ ኮነ ከመ ለይ፣ ተመልከቱ፣ አነጽሖ ከመ ጸምር፣ እንደ ጁሃ ግምጃ ደም እንደተነከረ እንዳለላ ቀይ የሆነ ኃጢአት ቢኖራችሁ እንኳን እንደ ንጹህ ግምጃ ነጭ አደርግላችኋለሁ። ኑ እንዋቀስ ይላል የሰራዊት ጌታ እግዚአብሔር ይላል ኢሳይያስ። ስለዚህ ወገኖቼ ሰላም ማለት እርቅ ነው። እርቅ እንዲመጣ ሰላም እንዲመጣ ከእግዚአብሔር ጋር እንታረቅ። እስኪ በሉ ሁላችሁም ከእግዚአብሔር ጋር እንታረቅ በሉ ሁላችሁም። ምን አላችሁኝ? በንስሐ በሉ፣ በቁርባን፣ በሕግ። በምን አላችሁኝ? በሕግ። የቤተ ክርስቲያናችሁን ስርዓት የወንጌልን ሕግ ሳንጨምር ሳንቀንስ ለመስራት መለማመድ አለብን። አትስረቅ ካለ አትስረቅ፣ አትዘሙት ካለ አታመንዝር፣ አታመንዝር ካለ አታመንዝር፣ የባልንጀራህን አትመኝ፣ ሚስት አትመኝ አትመኝ፣ የባልንጀራህን ገንዘብ አትቀማ አትቀማ፣ ቂም አትያዝ አትያዝ፣ ጠላትህን እንደ ራስህ ውደድ ውደድ። ይህንን በሕግ ትተነዋል። እግዚአብሔርን በሕግ ስለተው ነው፣ በቁርባን ስለተው ነው፣ በንስሐ ስለተው ነው። በዚህ ምክንያት መከራ ይመጣብናልና ለምን ተውከን ለምን ትገደፍከን ይላል ቅዱስ ዳዊት። እግዚአብሔርን ለምን ተውከን ብንለው እስኪ ለምን ተውከን በሉት። መልስ ያንን ሰው ስለምን ተዋችሁት? በሉ በሉ ሁላችሁም። ማነው ያ ሰው? እግዚአብሔር ነው። ማለዳ ለምንድን ነው ክርስቶስን ጥላችሁ የምትወጡት? ክርስቶስን ጥሎ መውጣት ማለት እኮ ሳይጸልዩ ቤተ ክርስቲያን ሳይሳለሙ ኪዳን ሳያስደርሱ ወደ ስራ መሄድ ለምንድን ነው? ማን ያስተማራችሁ? የምድር ሰራተኞች ካለቃቸው ሳያስፈቅዱ የማይወጡ ከሆነ እኛ ከፈጣሪያችን ሳናስፈቅድ የምንወጣው ለምንድን ነው? ሳናስፈቅድ እየወጣን እኮ ነው በሜዳ የምንቀረው። በወጣንበት መግባት ያቃተን እኮ ከዚህ የተነሳ ነው። ክርስቶስን ጥሎ መውጣት፣ ክርስቶስን ጥሎ መነገድ መቅረት አለበት። ነጋዴዎች በስፍር መስረቅ፣ ክርስቶስን ጥሎ ማግባት እናውቅባቸዋለን። ለምን እኔ በቁርባን እፈራለሁ የምትሉ ለምፈሩበትን አንዱን እናውቅ አንዱን አንዱን ማውቀው ይመስለኛል። ሰው ለምንድን ነው በቁርባን አግባ ሲባል ብለው? አንደኛ ለመፋታት እንዲመቸው ነው፣ ወደፊት ለመፋታት። ሁለተኛ ለምንድን ነው በቁርባን የሚያገባው? ጎረቤቶቹ እንዳይስቁበት። አሃ ድንግልና የለውም ማለት ነው። በቁርባን ለምሳሌ በቁርባን ሲያገባ ተክሊል ሳይደረግለት ሲቀር ለካ እስከ ዛሬ ድንግልና የላትም ማለት ነው እንዳይሏት ነው። እናት አባቷ ድንግልናሽን የጠለሽው ነው በቁርባን የምትጠይ በተክሊል የማታግቢ እንዳይሏት፣ እኔ ይቅርታ አድርጉልኝ በተክሊል አላገባም ትላለች። ጉዳዩን ኃጢአትን ለመሸፈን ነው። በሰው ፊት ከብራችሁ በእግዚአብሔር ፊት ከምትዋረዱ በሰው ፊት ተዋርዳችሁ በእግዚአብሔር ፊት ብትከብሩ ይሻላችኋል። ከዚህ በኋላ እግዚአብሔርን ትታችሁ አታግቡ። እሺ በሉ። የምታገቡ ሰዎች እንግዲህ የምታገቡት በምንድን ነው? በክርስቶስ በሉ እንጂ። የምትነግዱ ማን ይዛችሁ ነው? ስትሾሙ ማን ይዛችሁ ነው? መንገድ ስትሄዱ ማን ይዛችሁ ነው? ከቤታችሁ ከመውጣታችሁ በፊት ከክርስቶስ ቤት መጥታችሁ መውጣት አለባችሁ። ማናት ያቺ? ቤተ ክርስቲያን ናት። ንስሐ ልትገቡ ይገባል። ስጋ ወደሙ ልትቀበሉ ይገባል። ይሄ ነው በቃ ክርስትና፣ ሌላ አይደለም። ንስሐ ከገባችሁ፣ ስጋ ወደሙ ከተቀበላችሁ፣ ሕግ ከጠበቃችሁ እሱ ነው። በንጽህና ትተነዋል ክርስቶስ ነው። በንጽህና ቆይ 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 አንድ አባት ልጁ ጎረቤት ይመስል ደስ ይለዋል፣ እሱ ነው ይመስል አሁን አንድ ልጅ ሲወለድ ቁጭ ጎረቤቱ የሚመስል ሰውየው ምን ይላል? ለካ ቢሮ ነው ያመሸው እያልሽ ሐሙስ ሐሙስ የምታመሸው እሱ እየሄድሽ ነው ይላል። አይደለም ሰውየው? ችግር ነው እኮ። አንድ ውሸት ሊሆን ይችላል። አንድ ደራሲ የተናገረው ልንገራችሁ። የሰው ልጅ አይኑ እንደ ካሜራ ነው ይላል እና የቤተክርስቲያን መጽሐፍ አይደለም ግን መጽሐፋዊም መንገድ አለው ለነገሩ። እና ካሜራ ስለሆነ ሴት ልጅ ልንገራችሁ እንዴ ሴት አንድ ሰው በመንገድ እየሄደ ከተመኘችው፣ አንድ ጎልማሳ ከተመኘች ማታ ከባሏ ጋር ብታድር ቀን የተመኘችውን የሚመስል ልጅ ነው የምትወልደው። ችግር ነው ጎበዝ፣ ተጠንቀቁ። ሰው ትክ ብላችሁ አትዩ። ከዚያ በኋላ ሰውየው ምን ይላል መሰላችሁ? ለካ እዚያ ጋር ነው የምትይ ሴትዮዋ አልሄደችም። ስለዚህ ነግሬያችኋለሁ እንዳትመኙ። ሰው ቀና ብሎ መመኘት ነውር ነው። ስለዚህ ምን ልላችሁ ፈልጌ ነው መሰላችሁ? ልጅ አባቱን ቢመስል ነው ጎረቤት ቢመስል የሚሻል? በሉ መልሱ። አዳኛ አባታችን ማን ነው? እግዚአብሔር በሉ። ዲያብሎስን መምሰል የለብንም። እግዚአብሔር በልጅ አባት በልጅ ከሚቀናው በላይ እግዚአብሔር በሰው ይቀናል። ቅዱስ ኤፍሬም እንዲህ ይላል፣ ጌታዬ ኢየሱስ ክርስቶስ ባል እኮ ሚስቱን ውሽማ ሲይዙበት ይቀናል። አንተ እኔን ዲያብሎስ ሲወሽመኝ ለምን አትቀናም ይላል። እባክህ ቅናና ይሄንን ከኔ ላይ የተደረበብኝን ሰይጣን አስወግድልኝ፣ እኔን ያንተ ሙሽራ አድርገኝ፣ ይሄንን ሌባ ወንበዴ አስወግደህ ያንተ ሙሽራ ብቻ እንደሆነ አድርገኝ ይላል። እግዚአብሔር የእሱ ሙሽራ ሆነን ለመሞት ያብቃን። ስለዚህ ያንን ሰው ለምን ተዋችሁት ማለት ክርስቶስን በሕግ በንጽህና በስርዓት እና በቁርባን በእንደዚህ ያለ መተው እኛንም ለዲያብሎስ እንድንጣል ያደርገናል። አንድ ሁለት ሐሳብ ልንገራችሁ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ያንን ሰው በሉ እሺ፣ ስለምን ተዋችሁት? አንዱ ጌታችን ኢየሱስ ክርስቶስ ነው። ሁለተኛውን ሐሳብ ልንገራችሁ። አላችሁ የላችሁም? ሁለተኛ መረሳት የሌለበት ምንድን ነው ስትሉ፣ ዛሬ መጻጉዕ የዳነበት ቀን ነው አይደል? መጻጉዕ ችግሩ ምንድን ነው? ያዳነውን ምን ብሎ ነበረ? ረስቶ ነበረ ማለት ነው። ያዳነውን ረስቶ ነበረ እና ያዳነንን መርሳት የለብንም። ረስቶ ኋላ ጌታን በጥፊ መታው። ይገርማቸዋል። ሲሰቀል በሰንበት በዓል ሽሮ ፈውሷል ክርስቶስ ተብሎ ሲከሰስ ምስክር ሲባል እኔን አላዳንከኝም ብሎ በጥፊ መጥቶታል። እጁ ደረቀ፣ እንደ ጅማት ተኮማትሮ ደርቋል። ደግመህ አትበድል ብሎት ነበርና እና መድኃኒታችን መርሳት የለብንም። ሌላው ቅዱሳንን መርሳት አይገባም። አላችሁ የላችሁም? ያንን ሰው በሉ እስኪ ስለምን ተዋችሁት? ነቢያትን ለምንድን ነው የምንተዋቸው? ሐዋርያትን ለምንድን ነው የምንተዋቸው? ቅዱስ ጳውሎስ እንዲህ ይላል ዕብራውያን ምዕራፍ 13 ላይ ቁጥር 7 ላይ ልብ ብላችሁ ያዙ። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር እንዘ ትሬእዩ ሠናየ ግዕዞሙ። ተመልከቱ፣ እናንተ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ይላል። እስኪ ዋኖቻችሁን አስቡ በሉ። ምን አላችሁ? ዋኖቻችሁን አስቡ፣ መሰረት የሆኗችሁን እነማን ናቸው? ነቢያት፣ ሐዋርያት። ኦርቶዶክስ ተዋሕዶ ቤተክርስቲያን ዋጋ የከፈሉላትን ቅዱሳን የምታስብበት ምክንያት በዚህ የተነሳ ነው። ብዙ ውለታ አለብን። የቅዱሳን ውለታ ተሰርቶ ዛሬ እየተሰደቡ ነው። የእመቤታችን ውለታ ተረስቷል እንደምታውቁት። የእነ አቡነ ገብረ መንፈስ ቅዱስ፣ ኢትዮጵያ የአቡነ ገብረ መንፈስ ቅዱስ ውለታ አለባት። ኢትዮጵያ ሆይ ኢትዮጵያ ጌታ ለምን ተውከኝ ብትለው የሚመልስላት 100 ዓመት ባህር ውስጥ የጸለየሽልን ሰው ለምን ተውሽው ይላታል። ለምን ተዋችሁት? የለፉላችሁን ቅዱሳን፣ በሰይፍ የተቆረጡላችሁን፣ በመንኮራኩር የተፈጩላችሁን፣ እንደ ፈረስ የተለጎሙላችሁን ለምን ተዋችኋቸው? እነ ቅዱስ ጊዮርጊስን፣ እነ ቅዱስ ፋሲለደስን፣ እነ ቅዱስ መርቆሬዎስን፣ እነ አቡነ ገብረ መንፈስ ቅዱስን፣ እነ አቡነ ተክለ ሃይማኖትን ለምን ተዋችኋቸው? አንድ ጊዜ ጠብቁ እሺ። ትንሽ ደቂቃ ነው የሚቀረኝ፣ ጨርሻለሁ። ሌሎቻችሁ አትሂዱ። ስጨርስ ከምትወጡ ስጨርስ ብትወጡ ይሻላል። እኔም ጨርሻለሁ። በእውነቱ የተነሳችሁት ሂዱ። ሩቅ ቦታ ሆናችሁ ነው የሚሆን፣ እኔም ይረዳኛል። ግን ሌሎቻችሁ ትንሽ ቆዩ፣ እንጨርሰው። ስለዚህ ውሃ ያጠጡንን ውሃ ማን ምንድን ነው? የእግዚአብሔር ቃል ነው። ውሃ የተባለ የእግዚአብሔር ቃል ነው። ውሃ የተባለ ልጅነት ነው። ስለዚህ ውሃ የተባለ ክርስቶስ ነው። ክርስቶስን እንድንጠጣ ያደረጉንን፣ አስተምረው የድንቁርና ድንጋይን ያንከባለሉልንን፣ አቁርበው የሕይወት እንጀራን ሰጥተው ረሃባችን ያስወገዱልንን፣ ድርቅ እንዳይመታን በወንጌል ቃል ያለመለሙንን፣ ድርቅ እንዳይመታን ያደረጉንን ቅዱሳን ሊቃውንት፣ ሰማዕታት፣ ደናግል፣ መነኮሳትን ለምን ረሳችኋቸው ብሎ እግዚአብሔር ይወቅሳል። ቅዱሳንን ማሰብ አንድ ለምን አጋንንት ሲከባት ኢትዮጵያን ያስወገዱ እና አቡነ ተክለ ሃይማኖት ናቸው፣ እና አቡነ ገብረ መንፈስ ቅዱስ ናቸው፣ ቅዱስ ጊዮርጊስ ነው። ይህ ውለታ ተረስቶ በገዛ ሀገራቸው በጸለዩለት ሀገር፣ በጠበቁት ሀገር፣ በለፉበት ሀገር ማምለኪያ አልሰጣቸው፣ እግዚአብሔር በእነሱ እንዳይመሰገን የታቦት መውረጃ እየተነፈጋቸው አብያተ ክርስቲያናቸው እየተቃጠለ ስለሆነ ነው ኢትዮጵያ በገዛ ራሷ ላይ መከራ እያወረደች ያለ። ስለዚህ ያንን ሰው ለምን ተዋችሁት? መከራ ስለ እናንተ የከፈሉላችሁን ቅዱሳንን ለምን ረሳችኋቸው? ቅዱሳንን ከመርሳት ይሰውረን። ጎንደር ብዙ የቅዱሳን ውለታ አለብን። ታውቃላችሁ አይደለም? አቡነ አብየ እግዚእ ጎንደር አውሬ እንዳይገባ እባብ እንዳይገባ ገዝተው በቃል ኪዳን አጥር አድርገው አጥረው የሚጠብቁ ናቸው። አቡነ ገብረ መንፈስ ቅዱስ የፋሲል ግንብ ሲሰራ የግንቡን ሰራተኞች እየመጡ የሚነጥቁትን አንበሶች ይሄ ቤተ ክርስቲያን ይሄ ታቦት ሲተከል ነው እነዚህ አንበሶች የቆሙት ማለት ነው። ስለዚህ ጎንደር የሚነሳውን አውሬ ያቆሙ ብፁዕ ቅዱስ አቡነ ገብረ መንፈስ ቅዱስ ናቸው። ጎንደር አቡነ ገብረ መንፈስ ቅዱስ የኢትዮጵያ ብቻ ሳይሆን በልዩነት የጎንደር ባለውለታ ናቸው። ስለዚህ ገብረ መንፈስ ቅዱስን የማትፈቅዷቸው ከሆነ መልሱ ያንን ሰው በሉ መልሱ እንጂ ስለምን ተዋችሁት? እንደ ገብረ መንፈስ ቅዱስ ለምን እንደምተዋቸው? ስለዚህ ሁላችሁም እዚህ ዳር ላይ ያሉትን አባታችንን ምንጊዜም ዳር ነው የሚወዱ እሳቸው ጫካ ጫካውን በዚህ ያሉትን አባታችን አትርሷቸው። በወር በወር በአምስት በአምስት ችግር ካልገጠማችሁ በስተቀር እንድትመጡ እሺ በሉ። እውነታችሁን ነው። እሺ አቡነ ገብረ መንፈስ ቅዱስ እናንተንም ይጠብቋችሁ። እጅግ ቸር አባት ናቸው። እውነቴንም ነግራችሁ እጅግ ቸር አባት ናቸው። ከሳቸው እቅፍ አትውጡ። ገድላቸውን ገዝታችሁ አንብቡ። አንዲት ሴት ነበረች እና ያቺ ሰው ዝሙት ይጸናባት ነበረ። ከዕለታት አንድ ቀን እግዚአብሔር ሊገስጻት ሳር ላይ እንደተቀመጠች እባብ ወደ ሰውነቷ ይገባል። ያ እባብ ሆዷን እየበላ ሰውነቷን እየበረበረ ደሟን ይጠጣ ነበረ። ደሟን ሲጠጣ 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 ስታገባ ከባሏ ጋር በመኝታ ስትገናኝ ባሏን እየነከሰ ይገል ነበረ። እቺ ሰው ስትጨነቅ ስትጨነቅ አንድ ሰው መጥቶ ምን አላት መሰላችሁ? የገብረ መንፈስ ቅዱስን ገድል ድገሚ፣ የአውሬ መድኃኒት ናቸው፣ የአንበሳ አፍ ይለጉማሉ ብሎ ይነግራታል። እሺ ብላ መጋቢት 4 ለመጋቢት 5 ሌሊቱን ሙሉ ስታለቅስ አደረች። ሌሊት መንፈቀ ሌሊት አባታችን አቡነ ገብረ መንፈስ ቅዱስ መብረቅ ለብሰው መጉረፍ ተጎናጽፈው መጥተው ውጣ አንተ ከይሲ አሉት። ያ እባብ ከሰውነቷ ወጥቶ ወደቀላት። ወጥቶ ሲወድቅላት የሀገሩ ሰዎች ተሰብስበው መጎተት አቃታቸው። እሷ ብቻዋን ግን ጎተተችው በገብረ መንፈስ ቅዱስ ጸሎት። ስለዚህ በሰውነታችን የሚሰራጨውን እባብ አውጥተው የሚጥሉ እንኳን ለሰው ለአውሬ የሚያዝኑ ቸር አባት ናቸውና አቡነ ገብረ መንፈስ ቅዱስን ከመርሳት ይሰውረን። ያንን ሰው በሉ እንጂ መልሱ እንጂ ስለምን ለምንድን ነው በወር ገብረ መንፈስ ቅዱስ፣ አቡነ አረጋዊ፣ ጴጥሮስ ጳውሎስ እያላችሁ የምትለፉ ምንድን ነው እናንተ ቢላችሁ ጴንጤ አይ ቅዱስ ጳውሎስ ዋኖቻችሁን አስቡ ብሎናል። እስኪ በሉ ዋኖቻችሁ ምን በሉ ብሏል? እነዚህ ዋኖቻችን ናቸው። አሁን እዚህ ደብር ጴጥሮስ ጳውሎስ አሉ። ጴጥሮስና ጳውሎስ ዋኖቻችን አይደሉም እንዴ? ዋኖቻችን ናቸው። የወንጌል መሰረታችን። እንዲያውም ቅዱስ ጳውሎስ እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ንሕነ ነሐምም ከመ አንትሙ ትትፈስሑ፣ እናንተን ደስ እንዲላችሁ እኛ እንጨነቃለን አለ። እነሱ አዝነው ለእኛ ደስታን የሰጡን፣ ታመው ፈውስ የመሰረቱልን፣ ተሰደው ርስት የሰጡን ናቸውና እነሱን ከመርሳት ይሰውረን። አላችሁ። ሌላውን የሌላ ቀን ልንገራችሁ። በጣም ሰፊ ምስጢር አለው ይሄ ቃል። ለምን እንዲህ ያለውን ሰው ተዋችሁት? በቃል ብቻ ዝም ብሎ ባረፍተ ነገር ብቻ ሶስተኛውን ልንገራችሁ። ባረፍተ ነገር አላብራራውም። ለምን ተዋችሁት በሉ እስቲ። ምን ማለት ነው? ሰብእና ጻድቃንን ለምን ተዋችሁ ማለት እንደዚህ ያለ ሰውነትን ለምን ተዋችሁ ማለት ነው። እስኪ በሉ እንደዚህ ያለ ሰውነትን በሉ ለምን ተዋችሁት? እንደዚህ ያለ ሰውነትን ማለት ነው። አንድ ጨካኝ ንጉስ መጣ የተባለው ዲያብሎስ፣ ጥበበኛ የተባለ የጻድቅ ሰውነት ነው። የጻድቅ ሰውነት ነው። ዲያብሎስ ጭኖት የመጣው ሰራዊት ኃጢአትና ፍትወት ነው። በጥበብ አሸነፈው የተባለ ጥበብ የተባለ ጾም፣ ጸሎት፣ ሃይማኖት ነው። ድህነት የተባለ ትህትና ነው። እንደዚህ ያለ ሰውነትን ለምን ተዋችሁ ማለት ነው። የአቡነ ገብረ መንፈስ ቅዱስን ሰውነት የመሰለ ሰውነት፣ የቅዱስ ጳውሎስን ሰውነት የመሰለ ሰውነት፣ የአቡነ አረጋዊን ሰውነት የመሰለ ሰውነት፣ የቅዱስ ጴጥሮስን ሰውነት የመሰለ ሰውነት፣ ክርስቶስን የመሰለ ሰውነትን ትታችሁ አውሬ የመሰለ ሰውነት ለምን ያዛችሁ ማለት ነው። እንዲህ ያለውን ሰው ለምን ተዋችሁት የተባለ እንደዚህ ያለ ጥሩ መልካምነትን ትታችሁ ለምን ሰውነታችሁን ለጉስቁልና ትሰጣላችሁ ማለት ነው። ራሳችን ለባርነት አሳልፈን ከመስጠት ይሰውረን። እጅግ በጣም አብዝቻለሁ። ወስብሐት ለእግዚአብሔር። ይቆየን።